በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ሰኔ 30 ቀን 1970 ዕድሜያቸው ከ7 እስከ 14 የሚሆናቸው ኢትዮጵያውያን ልጆች ለመጀመሪያ ጊዜ ወደ ኩባ ለትምህርት የተላኩበትን 40ኛ ዓመት በዚህ ዓመት ያከብራሉ። ከመጀመሪያው ዙር በኋላ በተከታታይ በሰባት ዙር በርካታ ኢትዮጵያውያን ሄደዋል። እንዲህ አይነቱ ያልተለመደ የትምህርት ዕድል በምን ምክንያት ተካሄደ? የልጆቹ የኩባ ውስጥ ኑሮ ምን መሳይ ነበር? ዛሬስ የት ናቸው? የኢትዮጵያና የኩባ ግንኙነትስ ምን መሳይ ነበር? ዛሬስ የቀድሞ የኩባ መሪ ፊደል ካስትሮ በእነሱ አተያይ ምን አይነት ሰው ነበሩ? የዛሬ ጨዋታ ርዕሳችን ነው። ለዚህ ዝግጅት በእንግድነት አቶ አበበ አያሌው የትራንስፖርት ኢኮኖሚስት ናቸው። አቶ ሽበሺ ካሳ chemical engineer፣ አቶ ኢብራ መሀሪ አርክቴክት፣ አቶ አበራ ንጉሴ civil engineer ናቸው። ሁላችሁም ስለመጣችሁ በጣም አመሰግናለሁ። እንኳን ደህና መጣችሁ። የኢትዮጵያ አብዮት በጀመረበት ጊዜ ነው የሄዳችሁት እና እዛም ደግሞ የማርክሲዝም ሌኒኒዝም ስልጠና ነበረ። ፍልስፍናው ትምህርቱ በአብዛኛው እና የአብዮት ስሜት ደግሞ፣ ምክንያቱም የኢትዮጵያ እንግዲህ የተማሪ ንቅናቄ በሚለው ዘመን ፋኖ ተሰማራ እንደ ሆቺሚን እንደ ቼጉቬራ ሲባል ነው እንግዲህ የምናውቀው። እና ስለ ቼጉቬራ ስለ ፊደል ካስትሮ እውቀት ያገኛችሁት ገና በአንደኛ ደረጃ ትምህርት ቤት ነው ወይንስ ከፍ እያላችሁ ስትሄዱ ነው? ንገሩን እስቲ።
እንደገባን ነው እንግዲህ ያው እንዳልሽው እኛ በወቅቱ ቋንቋ አብዮቱ እንደተቀጣጠለ ወይም አብዮቱ እንደፈነዳ ነው የሄድነው። ኩባ እንደሄድን ደግሞ የኢትዮጵያ አብዮትና የኩባ አብዮት የተለያየ ነው። የኢትዮጵያ አብዮት ታስታውሽ እንደሆነ የሚባለው ግብታዊ አብዮት ነው የሚባለው። ምክንያቱም በአጋጣሚ የመጣ ነው። የነበረው ስርዓት ሊወድቅ ሲል ቀዝቃዛው ጦርነት ስለነበረ ሁለቱ ጎራዎች በሚፋጠጡበት ጊዜ ሁሉም ሻሞ ነበር አንድን ሀገር ወደ አንዱ ጎራ ለማስገባት። የዛን ጊዜ ኢትዮጵያ እንግዲህ victim ሆናለች። በዛ victim የሆነችበት ምክንያት ደግሞ የሶማሌው ጦርነት መሳሪያ ዝግጅት ነው። አሜሪካን በጂሚ ካርተር ጊዜ የገዛችው መሳሪያ ባለመስጠቷ ነው ጥልቅ ብለን ወደ ራሻ የገባ ነው። ይሄ ሁሉ አለ እንግዲህ። አሁን እዛ ስንገባ ግን የኩባ ሶሻሊዝምን አገኘን። የኩባ ሶሻሊዝም የተመሰረተው በነ ፊደል ካስትሮ ነው። ቼጉቬራ አርጀንቲናዊ ነው። ቼጉቬራ medical doctor ነው። ኩባ ውስጥ ነው ታጋይ የሆነው እንጂ ከዛ ፊት ታጋይ ሆኖ አያውቅም። እና የተገናኙት ሜክሲኮ ነው። ሜክሲኮ ለምን ተገናኙ? እነ ፊደል ካስትሮ ሳንቲያጎ የሚገኘውን ኳርቴል ሞንካዳ የሚባል ከፍተኛውን የጦር ሰፈር፣ ልክ እዚህ አዲስ አበባ ደርግ ሲቋቋም አስተባባሪ ኮሚቴ የተቋቋመ አራተኛ ክፍለ ጦር ነው አይደለም? ልክ አራተኛ ክፍለ ጦር እንዳጠቃ በዩ ሳንቲያጎ ያለውን ኳርቴል ሞንካዳ ሲያጠቁ የፊደል ካስትሮና ግብረ አበሮቻቸው የዛን ጊዜ ውጊያውን ለመጀመር ያደረጉት ተነሳሽነት ያኔ ህዝቡን ለማስተዋወቅ ሲሉ ይሸነፉና ይያዙና እስር ቤት ይገባሉ። እንግዲህ አስቢ፣ ፊደል ካስትሮ የዩኒቨርሲቲ ተማሪዎቻቸውን ይዘው ነው የዛን ጊዜ ይህንን ትግል ንቅናቄ የጀመሩት። ውጊያ ልምድ የላቸውም፣ መሳሪያ የያዙ ግን ተሸነፉ። ከዛ በኋላ ፍርድ ተፈረደባቸውና እስር ቤት ገቡ። እስር ቤት ሲገቡ ፊደል ካስትሮ 15 ዓመት ነው የተፈረደባቸው። ፊደል ካስትሮ እንግዲህ ዶክተር ናቸው፣ የህግ ዶክተር ናቸው። እና ለራሳቸው ጠበቃ ራሳቸው ብቻ ነው የሆኑት። ለተቀሩት ደግሞ በኋላ የባህል ሚኒስትር የነበሩት ኮማንደር አርማንዶ ሀርት ዳባሎስ የሚባሉ እሳቸውም lawyer ናቸው፣ ጠበቃ ሆኑ። ከዛ በኋላ 3 ዓመት ታስረው እዛ ህዝቡ civil movement ኡ እየጨመረ እየጨመረ ንቅናቄው መጣና ያ መንግስት tension በዛበትና እነኝን እስረኞች እንዲለቅ ተገደደ። አሁን ተለቀቁ። ከተለቀቁ በኋላ ኩባ ውስጥ መኖር አዳጋች ስለሆነ ወደ ሜክሲኮ ይሸሻሉ። ሜክሲኮ የሚሄዱት እንግዲህ ወደ ኩባ መጥቶ የትጥቅ ትግል ለማካሄድ ነው። እዛ ላይ training እያደረጉ እያሉ ተዘጋጅተው ከጨረሱ በኋላ ለሚመጣው ቡድን ሐኪም ይፈልጋሉ። ሐኪም በሚፈለጉበት ጊዜ የመጨረሻውን በሽኛ ያደረጉት ማሪያ አንቶኔታ የምትባል ኩባና ሜክሲካዊ የሆነች ሴት አብዮቱን የምትደግፍ ከፊደል ካስትሮ ጋር አግባብ ያላት እዛ ዝግጅት ላይ ቼጉቬራ እንደ ግብዣ ተጋብዞ የመጣ ሰው። ሜክሲኮ ማለት እንግዲህ አስቢ፣ ሜክሲኮ በአሜሪካ አህጉር በ South ና በ North ኡ ሁሉም ሰው የሚጠፋበትና የሚደበቅበት ሀገር ነው። የአሜሪካ ፊልሞች አይተሽ እንደሆነ መጨረሻ ላይ ሲያልቅ ወደ ሜክሲኮ ሲሄድ ነው። ለምን እንደሆነ ይገባሻል።
ዘራፊው ምኑም ወደ
በሙሉ ያለው እዛ ነው። ሜክሲኮ መናኸሪያ ነው። አብዮተኛውም አለ፣ ጸረ አብዮተኛውም አለ፣ ወንጀለኛውም አለ፣ የ drug ኡም ሁሉም የሚሰባሰበው እዛ ነው። አሁን እነኚህ አብዮተኞች ተሰባስበው training ኣቸውን ጨርሰው ወደ ኩባ ሊመጡ ሲሉ medical doctor ያስፈልጋቸዋል። አሁን medical doctor ታጋይ እንዴት ነው የሚገኘው? Revolutionary መሆን አለበት። በዚህ አጋጣሚ ነው ቼጉቬራ የተገናኘው እና ከነ ፊደል ጋር ተቀላቅሎ የመጣው። አሁን እንዴት commander ሆነ ወደሚለው ነው፣ ወደ አመራር እንዴት ደረሰ? ኩባ በሚገቡበት ጊዜ ግራማ በምትባል ጃቴ ነው የገቡት። ጃቴ ማለት ትንሿ ጀልባ ማለት ነች፣ መርከብ። በሚገቡበት ጊዜ ሲገቡ ባጋጠመው ችግር የኩባ ጦር ኃይል በአየር ኃይሉ ምድር ጦሩም ኮማንዶ በደንብ ተዘጋጅቶ ስለጠበቃቸው 82 የገቡትን እተኙበት ቦታ ላይ ነው የጨረሳቸው። 12 ቀሩ።
ከ12ቱ ከቀሩት ውስጥ ፊደል ካስትሮ አለ፣ ራውል ካስትሮ የአሁኑ ፕሬዝደንት፣ ቼጉቬራ፣ ራሚሮ ቫልዴስ የደህንነት ሚኒስትሩ፣ ጊየርሞ ጋርሲያ የሚባሉ እነኚህ ሰባት ኮማንደሮች ይቀራሉ። ካሚሎ ሴንፎጎስ፣ ኡበር ማቶስ የሚባሉ እነኚህ known ኮማንደሮች እኛ በስም የምናውቃቸው የተረፉ ናቸው። ተበታትነው ነው። ፊደልና ቼ ከ3 ቀን በኋላ ነው የተገናኙት። የዛን ጊዜ ነው ቼጉቬራ እንግዲህ የሕክምና kit box ኡን ጥሎ መሳሪያ ይዞ መዋጋት የጀመረው። ከዛ በኋላ የተማረ ነው። አርጀንቲናዊ ዶክተር ነው። የአርጀንቲናን ትግል መምራት በማይችልበት condition ሜክሲኮ ተደብቆ የነበረ revolutionary ስለሆነ በዓላማ አንድ ስለሆኑ ነው የሄዱት እና ከዛ በኋላ ሴራ ማይስትራ ወደሚባለው የኩባ ተራራ እዛ ገቡና የትጥቅ ትግል አካሄዱ። ይህ እንግዲህ እስከ 59 እስከ January 1st እስከሚገቡበት ጊዜ ድረስ እነኚህ 12 ሆነው የቀሩት ከዛ በኋላ የህዝቡ ድጋፍ ሲያገኙ እነኚህ ኮማንደሮቹ አስቢ፣ ፊደል ካስትሮ commander in chief ናቸው። ከዛ በኋላ ካሚሎ ሴንፎጎ የሚሉት አለ፣ ሌላው commander ነው፣ chief of staff የነበረው ነው። ራውል ካስትሮ አሉ፣ ሌላ commander ናቸው። ራሚሮ ቫልዴስ የሚባሉ commander፣ ጊየርሞ ጋርሲያ አሉ፣ ቼጉቬራ አለ፣ ኡቤር ማቶስ አሉ። እነኚህ ኮማንደሮች ጠቅላላ አስተባብረው ኩባ የዛን ጊዜ የነበራት regional political administration ስድስት ክፍለ ሀገር ነበራት። ሰባት ኮማንደሮች አሉ። ሰባተኛው ፊደል ካስትሮ commander in chief ናቸው፣ ጠቅላይ አዛዥ ሆኑ። ስድስቱ ኮማንደሮች ደግሞ ከድል በኋላ የስድስቱን ክፍለ ሀገር አስተዳዳሪዎች ሆኑ። አብዮቱ እንደዛ ነው የተጀመረው።
እና
ወደ ዋናው ጥያቄሽ ስንመጣ በዛን ጊዜ እኛ ideology ውን ሶሻሊዝምን በተጧጧፈበት በጋመበት ሰዓት ማለት ነው በሶስት ብንከፍለው ነው ጥሩ የሚሆነው። በጣም ህጻናቶች አሉ አይደለም ፖለቲካና ideology social life ምን እንደሆነ የማያውቁ ብለን እስከ አምስተኛ ክፍል ስድስተኛ ክፍል ያሉትን በዛ በእድሜም ስንወስዳቸው እንደዛ አድርጎ መውሰድ ይቻላል። መሀል ላይ ደግሞ አለ የስምንተኛ ዘጠነኛ ክፍል ብትዩ በ information ደረጃ ስለ ኢትዮጵያም አብዮት ስለ ኩባም ስለ ቪየትናምም ስለ ቻይናም መረጃ ሊኖረው ይችላል። በስለው ደግሞ ይሄዳሉ። ከ10 በላይ stage ደግሞ በኢህአፓም በዛ ጊዜ በነበሩም ጊዜ ትንሽ ተሳትፈው participate አድርገው ይሄዱም አሉ እና እንደዚህ በሶስት ከፍለን ብናየው የሶስቱ reaction እኩል አይሆንም። እዛ ስትገቢ ህፃናቱ ምንም አያውቅም፣ ስለ እንትኑ አያውቅም። እዛው ነው እየተማረ እያወቀ የሚሄደው። መካከለኛ ላይ ያለው ደግሞ taste እያደረገው ይሄዳል። ላይ ያለው ግን ማነጻጸር ይጀምራል፣ ማገናዘብ ይጀምራል። እና እንደዚህ በሶስት ከፍለን እኛ ስንሄድ ያን የገጠመን። ከዛ በኋላ እንደውም በእኛ ዙርን ያስታውሳለሁ፣ ሽበሺ ታስታውስ ከሆነ አስተማሪዎች ራሳቸው ያስተምሩን ነበር። ልክ እዚህ መሰረተ ትምህርት እንደሚባለው አይነት ነገር ነው። እንደዚህ
ንቃት
ንቃት፣
ንቃት ነገር፣
ውይይት
የፖለቲካ ንቃት።
የንቃት ውይይት በ group በ group በ class በ class በ class ተደርጎ ይሰጣል እና የማይገባውም አለ።
ቅዳሜ ቅዳሜ እናደርግ ነበረ።
ከእድሜም ከመረጃም ክፍተት ብለን መውሰድ እንችላለን። በኋላ ግን በትምህርት ዓለም እያለፍሽ ስትሄጂ በተለይ ዩኒቨርሲቲ ውስጥ ስትገቢ political science ኡ ራሱ አለ፣ pure ንጹህ ሶሻሊዝም
Philosophy አለ።
አዎ።
philosophy አለ። የራሱን ርዕዮተ ዓለም የራሱን እንትን የሚያደርግ ማለት ነው። በዛ አሁን እኛም እዚህ ያለነው ሰዎች የ40ኛ ዓመት የምናከብር ወይ ደግሞ እዚህ ያለነው ሰዎች የ ideology issue አይደለም። ስርዓት ቢለወጥ ideology ቢለወጥ ወዳጅነቱ እንደቀጠለ ነው፣ ይቀጥላል። የህዝቦች ወዳጅነት ነው። የህዝቦች ወዳጅነት ነው። ያ እዛ የተማርናቸው ቴክኖሎጂውም ሆነ information ኑም ወይ ደግሞ ሳይንሱም ሆነ ፖለቲካውም ጭምር ማለት ነው እንደ input ወስደን ነው። እዚህ ደግሞ በስራ ዓለም ላይ የምንጠቀምባቸው ብዙ ነገሮች ይኖራሉ። ነገር ግን እኛም ነገ ባንኖር የሚቀጥለው generation የሁለቱን ሀገር ወዳጅነት ከ ideology ነፃ ሆኖ ማለት ነው ከምንም ከምንም ለምን ስንሄድም ከዚህም ስንሄድም በሃይማኖት የተለያየንን በቋንቋም የተለያየ አካባቢ ሲሆን በ culture ም እንደዚህ በብሔር የሆነ composition ነው፣ የተጣመረ ነገር ነው። እዛም ስንደርስ የገጠመንን ነገር test ስናደርገው እንደዛ ነው።
ሌሎቻችሁ ትጨምራላችሁ፣ ጨምሩ።
ያው ጨምር።
ምክንያቱም የኩባ አብዮት ሰብአዊም ነው ይባላል፣ ለህብረተሰቡም ጥቅም አስገኝቷል ይባላል።
እውነት ነው።
እሱን ምናልባት ዶክተር ስትኖር አብረን እናነሳዋለን ይህን ጥያቄ። ምክንያቱም ከእሷ ጋር ማንሳት የምፈልጋቸው ጥያቄዎች አሉ፣ ጤናን በሚመለከት፣ ትምህርትን በሚመለከት። ግን እንደው ሌሎቻችሁም እንድጨምሩበት የምፈልገው ሰብአዊ የሆነ ሶሻሊዝምን በተግባር የታየበት ነው ከሚባሉት ናቸው። እስከ ዛሬም ድረስ ደግሞ ይህንን ይዘው የቆዩ ናቸው። እሱ ላይ ጨምሩበት እስቲ።
ማዛ ለእሱ እኮ ማስረጃ የሚሆነው ስርዓቱ እስካሁን ድረስ እኮ አለ። 60 ዓመት እኮ ነው። ራሽያ ውስጥ እኮ 70 ዓመት ነው የቆየው ሶሻሊዝም። 70 ዓመት just 10 ዓመት ነው እኮ የቀረው። ህዝብ ሳይወደው በጡንቻ የሚቀመጥ የለም። ስለዚህ ያ ደግሞ በምንድን ነው የሚገለጸው ነው? በምንድን ነው የሚገለጸው ነው?
በውጤት ነው።
በቃ በሚሰጠው የጤና የትምህርት፣ ትምህርት ማለት ከህፃን ከ KG ጀምሮ የሚሰጠው የነጻ ትምህርት እድል፣
ሕክምና።
ሕክምና፣ የስራ እድል፣ እነዚህ ነገሮች ናቸው እኮ። በተለይ የገጠሩ ማህበረሰብ እንዴት እንደሚወደው ልነግርሽ አልችልም። ከተማ ውስጥ ያለው የተለየ እንትን ሊኖረው ይችላል። More than 90% ነው ገጠር ላይ ያለው ሰው እና ያ ነገር የግድ እንዲቆይ አድርጎታል፣ እንዲያጣጥመው አድርጎታል። ግን እንዳልሽው ሰብአዊነት የሚለው ነገር ይሄ ፍቅርን የመስጠት ስርዓቱ ብቻ ሳይሆን ራሱ Cubans ማለት ከዚህ በፊት ተጠይቀን ነበር እና ኩባ እኮ አባዝቶ የሚሰጥ ነው። አንቺ የምትሰጪውን ፍቅር፣ አንቺ የምትሰጪውን ቀረቤታ፣ አንቺ የምትሰጪውን ስሜት ያንን double አድርጎ የሚመልስ ነው እኮ።
Double አድርጎ የሚመለስ ነው። ቤቱን እኮ የሚሰጥ ሰው ነው። ቤቱን በቃ እንደ ቤት ይኸው ብሎ እንትን የሚል ነው። ሶሻሊዝም ብቻ ሳይሆን ራሱ የማህበረሰቡ culture ነው።
የማህበረሰቡ ራሱ ባህሉ።
በኋላ ሶሻሊዝም መጣና ምን አረገው? አዳበረው አዳበረው። ለሌሎች መኖር፣ ለሌሎች ማሰብ፣ ለዝቅተኞች ማሰብ። አንዳንዴ በጣም ስትሄጂ መንፈሳዊም ይመስላል፣ spiritual ነው የሚመስለው። እስከዛ ድረስ በቃ ለሌሎች መኖር መኖር ነው። ብቻህን ስለኖርክ ኖርክ አይደለም። ለምሳሌ የ salary የደሞዝ ልዩነት ብታይ እኮ በዝቅተኛውና በከፍተኛው መሀል የተጋነነ አይደለም። እኛ በነበርንበት ጊዜ እኮ ዝቅተኛው 198 ነው፣ ከፍተኛው 400 ፔሶ ነው። እኛ ሀገር ወይ ደግሞ ሌሎች ሀገራት አድርገን ብንመጣ እዚህ ጋር ያለው extreme gap ኡን ታይዋለሽ። ያ እኮ ከመተሳሰብ የመጣ እኮ ነው። More income የሚያስገኘው ለሌላውም፣ ይሄኛውም ደግሞ ጉልበቱን share ያደርጋል ማለት ነው። ሶሻሊዝም ምን አደረገው? ያንን የማህበረሰቡን culture አዳበረው። ስብዕና፣ ሰብአዊነት የሚለው ነገሮች ከዛ በኋላ እየዳበሩ ነው የመጡት። እኛም ላይ የገባ ይመስለኛል፣ ሳይታወቀን በውስጣችን የገባ ይመስላል። እንግዲህ ሌላ ሰው ቢመሰክረው ጥሩ ነው።
እሺ ጨምሩ እናንተማ ጠበቃ ናችሁ።
ኩባ እንግዲህ ያው እሱ እንዳለሽ ሶሻሊዝም ሰርጾባቸዋል ይመስለኛል። ምክንያቱም ኩባ አንድ ህዝብ ነች፣ አንድ ቋንቋ ነው የሚናገሩት። እነ ፊደል ካስትሮ ትልቅ ስራ ሰርተዋል። ያ አንድነት የርዕዮተ ዓለሙ ብቻ ሳይሆን የህዝቡም አስተሳሰብ ይመስለኛል። ቅድም አቤ እንዳለው ምንድነው ግልጽነት ያለው ህዝብ ነው። ከምንም በላይ በጣም ግልጾች ናቸው። በጣም የዋሆች ናቸው። ፍቅር ያስተማሩን ሰዎች ናቸው። የማታውቂው እንድታውቂ የሚያደርጉ ህዝቦች ናቸው። በኢኮኖሚ ያደጉ ሀገሮች አይደሉም። ከሌላው ሀገር አንጻር ስታይ ኩባ አነስተኛ እንትን ከሚባሉት ሀገር ውስጥ ያለች ሶስተኛ ዓለም ሀገር ውስጥ ካለች ሀገር ነች። ምክንያቱም እውቀት አንሷት አይደለም። ነገር ግን አሁን ስንት ዓመት ሆነው ያ ወደ 56 ዓመት ሙሉ አሜሪካ ማዕቀብ አድርጋባት ነው እና ከማንም ጋር እንዳትገበያይ የተደረገች ሀገር ሶቪየት ዩኒየን declare ስታረግ ሶሻሊዝም በአንድ ዓመት ውስጥ ኩባ አትሆንም ያላለ ህዝብ አልነበረም። ይኸው እስካሁን ድረስ 20 ስንት ዓመት ሙሉ stable ሆና ሶሻሊዝም ብቸኛ ሀገር ነች። ለምንድን ይሄ የህዝቧ አንድነት የህዝቧ ፍቅር ነው ብዬ አስባለሁ። እና በሌላቸው አሁን ያልናቸውን በሙሉ የምትገልጩ ምሳሌዎቹ አንደኛዎቹ እኛ ነን። በሌላቸው ተርፏቸው ሳይሆን ያደገ ሀገር ይሄን ሁላ ሺህ ህዝብ ተማሪ ያላስተማረ ሀገር እያለ እሷ ግን ካላት ርዕዮተ ዓለም አንጻር ያለኝን ላካፍል ብላ ነው እኛን ያስተማረችን። እና ይሄን የመሰለን እኔ እንዲያውም የሃይማኖቱንና እንትኑን doctrine ጠለቅ ያለ እንትን እውቀት የለኝም። ግን ተመርቀን እዚህ ስንመጣ ሃይማኖቱ ስንገባ በየቤተሰቦቻችን እኔ ሶሻሊዝምና ሃይማኖት ምንድነው ልዩነቱ የሚሉና ፈጥሮብኛል። በእውነት ነው የምልሽ። እና መቼም ሃይማኖት ያልኩት ለምንድነው በጎ ነገር ነው የሁሉም አይነት ሃይማኖት እና ለሰው ልጅ ይሄን ይመስለኛል እና ሰርጾብናል ለማለት ነው።
እውነት ነው።
Of course
ምንድነው አሁን እንዳላችሁት የኩባ ህዝብ በጣም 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 ክፍት የሆነ ህዝብ ነው። እኛን በቃ እዛ ስንኖር የሁሉ ዓመት እኔ 11 ዓመት ነው የኖርኩት። 11 ዓመት ስኖር አንድ ቀን እንደ ውጭ ሀገር ዜጋ ተሰምቶኝ አያውቅም። አንድ ቀን እንግዲህ ከእናቴ ከወንድሞቼ ከቤተሰቦቼ ከሀገሬ ተለይቼ 11 ዓመት ነው የኖርኩት። በዛች ጊዜ ውስጥ እኛ እርስ በርሳችን እንደ ወንድምና እንደ እህት ሆነን አሳልፈናልም። በህዝቡ እይታ በእኛ ላይ በውጭ ሀገር ዜጎች ላይ የነበራቸው በተለይ ደግሞ በኢትዮጵያኖች ላይ የነበራቸው አመለካከት በጣም ከፍተኛ ነበር እና ሁል ጊዜ ለእኛ ክፍት ሆነው ነው የኖሩት። ሁል ጊዜ ነፃ ሆነው ነው የሚያስተምሩ የነበረው። ምንም አይነት ይሄ እንደ ሌላ ሀገር እንደሚወራው የዘር የምናምን የምናምን ልዩነት አለ የሚባልበት ሀገርም አይደለም። በጣም ነፃ የዋህ የሆኑ ህዝቦች ናቸው። ሁል ጊዜ ነፃ ሆነው ነው ያሳደጉን። እኛ ምንም አይነት እንደ ውጭ ሀገር ዜጋ ተሰምቶንም አያውቅም እዛ ሀገር ስንኖር። እና ምንድነው እንደተባለው ትምህርት፣ ጤና አገሪቷ ውስጥ 5 ሳንቲም የማይከፈልበት ሀገር ነው። 5 ሳንቲም ልጆቻቸው ከእርሳስ ላጲስ ጀምራ ዩኒፎርማቸው፣ የትምህርት መሳሪያቸው እና የትምህርት እንትናቸው አንድ 5 ሳንቲም ሳይከፍሉ ነው የሚማሩት። 1 ሳንቲም ሳይከፈልበት የሚማርበት ሀገር ቢኖር በዓለም የሚመስለኝ ኩባ ነው። ዩኒቨርሲቲ እስኪጨርሱ ድረስ ሕክምናም ከትንሿ ጉንፋን ጀምራ surgery ተደርጎም 5 ሳንቲም የሚከፈልበት ሀገር አይደለም። እና ቅድም እንዳለው ሃይማኖትና ሶሻሊዝም እንደተባለው በትክክል የተደረገበት ሀገር ቢኖር ኩባ ነው።
ምንድነው እዚህ ላይ
ቆይ አብረህ ትጨምራለህ። ምክንያቱም ኩባውያን color blind ናቸው ይባላል። ይሄ የጥቁር እና የነጭ ግንኙነትን በሚመለከት ነው። እሱንም ጨምረህ አንተ መደምደሚያ በዚህ ጉዳይ ላይ።
ጥሩ ምንድነው እንግዲህ አሁን ወቅቱ እኛ የሄድንበት ወይም ያለፈው ጊዜ ምንድነው የቀዝቃዛው ጦርነት ጊዜ ነው።
እሺ።
ዓለም በሁለት ጎራ የተከፈለችበት ነው። እነ ኩባ እነ ራሻ በሶሻሊዝም በኩል አሉ። ከአፍሪካ እነ ኢትዮጵያ እነ አንጎላ እነ ሞዛምቢክ፣ በሌላ በኩል ደግሞ አውሮፓ ላይ Eastern እና Western አሉ። Eastern ኦቹ እነማን ናቸው? ከራሻ ጀምሮ እስከ በርሊን ያሉት ናቸው። Western ኦቹ ደግሞ ከበርሊን ጀምሮ እስከ ስፔን ያሉት ናቸው። ይሄ ነው እንግዲህ ዓለም ለሁለት ተከፍሎ ስለነበረ ነው። አሁን ሚዲያው አለ፣ ፕሮፓጋንዳው አለ። የትኛው ነው powerful እስካሁን ድረስ?
ይሄ ሚዲያ ሶሻሊዝምን እንዴት አድርጎ እንደቀባው አስቢ። አሁን ሶሻሊዝምን እንዴት አድርጎ እኛ አሁን የኩባን ሶሻሊዝም አይተነው ሶሻሊዝም ለእኛ ጥሩ ነው። አሁን አንድ ኢትዮጵያዊ ኢትዮጵያ ውስጥ የነበረው ሶሻሊዝም ብትዩ፣ ኢትዮጵያ ሶሻሊዝም ባወጀችበት ጊዜ የነበረው ሁኔታን ስታይ ያየውን ነገር ነው ትዝ የሚለው። ሶሻሊዝም ማለት ግን አይደለም። ኢትዮጵያ ሶሻሊዝም ባወጀችበት ጊዜ ወረራ ተካሂዶባታል እና ህዝቡ የሚመስለው ያኔ ብሔራዊ ውትድርና በቃ እነኛ መጥፎ ነገሮች ነው ሶሻሊዝም። ኩባ ስንሄድ ግን ያየነው ሶሻሊዝም ሌላ ነው። እና እነኚህ ሚዲያዎች የሚያሰራጩት መጥፎ ፕሮፓጋንዳ ይሄ አሁን ያለውን የሶሻሊዝም አመለካከት ህዝቡ ላይ fabricate አድርገዋል። አሁን ኩባ ውስጥ ምን ይሉሻል? ዲሞክራሲ የለም ይሉሻል። አዎ፣ እነሱ ደግሞ አሜሪካን ዲሞክራሲ የለም ነው የሚሉሽ። ኩባ ውስጥ ምንድን ነው አሁን ኩባዎች ዲሞክራሲ የሚሉት ምንድን ነው? የኩባ ሶሻሊዝም ነፃ የትምህርት እድል መብት ነው። ሁሉም በነፃ መማር አለበት። ያን አሟልተዋል። ነፃ የሕክምና እድል ያን አሟልተዋል። መኖሪያ ቤት በነፃ ሰጥተዋል ለህዝቡ። መሬት አይገዛ፣ ቤት አይሸጥ፣ አይለወጥ። ገብቶሻል? እና ይሄንን ለህዝቡ አሟልቷል። ምግብ በርካሽ ነው ለህዝቡ የሚቀርበው። እነኚህ የዲሞክራሲ መስፈርቶች ወደ 50 ናቸው። ብዙ ጊዜ ግን የካፒታሊዝም ሚዲያዎች የሚገልጹልሽ ምርጫ አይካሄድም ይልሻል። አሁን ምርጫ ስለማይካሄድ ዲሞክራት አይደለም አገሩ ይልሻል። አዎ፣ ምርጫ ይካሄዳል እዛም፣ ግን ህዝቡ ፊደል ካስትሮን ስለሚመርጠው ነው። ምክንያቱም ጥሩ ነገር ስላመጣለት ገብቶሻል። አሁን አሜሪካን ብትሄጂ ግን ከዲሞክራሲ okay ምርጫውን ያካሂዳሉ፣ ግን ነጻ የትምህርት እድል አለ። ኦባማ ኬር ማየት እንችላለን። ከአንዱ ፓርቲ ወደ ሌላው ፓርቲ እኮ የሚገለባበጥ ነው። የኩባ ህዝብ በሶሻሊዝም ተጠቃሚ ሆኗል። የኩባ ህዝብ ብቻ አይደለም፣ እኛም አይተነው እኛም ተጠቃሚ ሆነናል። እና ኩባ ከራሷ 56 ዓመት በማዕቀብ ተይዛ በሶሻሊዝም መርሆ ስር ሆና ሶሻሊዝም ከጎርባቸው በኋላ ከፈረካከሰ በኋላ ጠንካራ ሆና እስካሁን ቀጥላለች። ከአሁንም ትቀጥላለች። በቃ አሁን ኩባ መንግስት በሶሻሊዝም መርሆ ህዝቡን ያስተዳደረበት መንገድ ቀና ነው። አሁን ኩባዎችን ስለ ካፒታሊዝም ብታወሪላቸው አይሰማቸውም። እነሱም ብቻ አይደሉ፣ እኛም አይገባንም።
የ color blind ኡን ነገርም ጨምርበት።
የ color ኡ ላይ የ color ኡ ላይ እንግዲህ ኩባ እንዴት ነው እንግዲህ የኩባ የተመሰረተችው እንዴት ነው?
የሶሻሊዝም ሰበካን ሰምቼ
ክርስቶፈር ኮሎምቦስ እንግዲህ የዛሬ 500 ዓመት አሜሪካን discover ሲያገኝ መጀመሪያ ያገኘው የኩባን ደሴት ነው። ጓማ ይባላል መጀመሪያ arrive ያደረገው እና እዛ ህንዶች ነበሩ። ከዛ በፊት እንግዲህ ህንድን አይቶ ስለነበረ ነው ኩባ አካባቢ ያያቸውን ህንዶች Red Indian አላቸው። ምክንያቱም እና አሁን ኩባ ውስጥ የተለያየ color አለ።
Aborigines ነው።
ጥቁሮች አሉ፣ የቻይና ዘር አለ፣ የአውሮፓው ዘር አለ፣ የስፔኑ አለ፣ የአይሪሾችም አሉ እና የተለያየ ዘር አለ።
Mestizo ይባላል።
አዎ፣ እና mulatto የሚሏቸው mestizo የሚሏቸው አሉ። አሁን እነኝን በቁጥር ብናመጣቸው ነጩ ኩባ ውስጥ ስንት ይሆናል መሰለሽ? ነጩ ወደ 64.1% ነው ኩባ ውስጥ ነጩ። አሁን እኛ እዛ ያለን የሚመስለን ነጩና ጥቁሩ እኩል ነበር የሚመስለን፣ ግን መብቱ እኩል ስላደረገው ልዩነት ስለሌለ በነጭና በጥቁር በብሔር በሃይማኖት ልዩነት ስለሌለ ሁሉም እኩል ነበር የሚመስለን። ግን በኋላ statistics data ውን ስናይ ነጩ 64.1 ነው ኩባ ውስጥ፣ ጥቁሩ ስንት ነው? 9.3 ነው። Mulatto ወይም mestizo ወይም ቅይጡ ወይም ክልስ የምንለው በአማርኛ ቋንቋ 26.6 ነው። የኩባ ማህበረሰብ እንግዲህ በዚህ የተገነባ ነው። ወደ ሃይማኖቱ እንሂድ። ሃይማኖቱ አብዛኛው ኩባ ወይም ላቲን አሜሪካ the whole እንትን የሮማን ካቶሊክ ተከታይ ነው እና ወደ 85%ቱ ሮማን ካቶሊክ ነው። ከዛ በኋላ 15%ቱ የቀረው ፕሮቴስታንት፣ ጂሆቫ እና ሌሎች የአፍሪካ ባህላዊ የሆኑ ሃይማኖቶች እነኚህ ተደማምረው 15% ይሆናሉ። 85%ቱ ሮማን ካቶሊክ ነው። እንግዲህ አስቢ ፊደል ካስትሮ
ግን በነጻነት ሃይማኖታቸውን ማካሄድ ይችላሉ።
እንግዲህ ምን አለ መሰለሽ፣ ኩባ ውስጥ ሃይማኖት እንደ ኢትዮጵያ እና እንደ ሌላ ሀገር አይደለም። ኩባ ውስጥ ሃይማኖት የግል ነው እና ኩባ ውስጥ መንግስት ከሃይማኖት ጋር ምንም አይገናኝም።
ጥያቄሽ ተረድቼዋለሁ። ማለት ሃይማኖትን exercise የማድረግ ክልከላ አለ ወይ?
ክልከላ አለ ወይ?
እንደዚህ በህግ የተቀመጠ በአዋጅ የተቀመጠ ክልከላ የለውም። System ኡ ራሱ ግን ስትማሪው ከሃይማኖት ጋር የሚያጋጭሽ የሶሻሊዝም system ሊኖር ይችላል። እኛም ሀገር እኮ ተብሎ ነበር አይደል? እኛም ሀገር እኮ ሃይማኖት እንደዚህ ነው የሚባልበት ጊዜ ነበር። ያ ሳይሆን ዲግሪ ነው የሚለያየው። መጀመሪያ የነበረው ልክ ኢንቨስትመንትን ውሰጂው። መጀመሪያ የነበረው የኢንቨስትመንት እንትን እንዳይኔ በቀዝቃዛው ጦርነት በፊት የነበረው እንትን ዝግ ነበረ። አሁን እየከፈቱ እየከፈቱ እስከ mixed economy ድረስ እየሄዱ ነው። ልክ ቻይና እያደረገች እንዳለችው ማለት ነው። ቻይና እያደረገች ያለችው አይነት ነው። ቻይና አሁን ወደ ኢኮኖሚው more open እያደረጉ ነው። እነሱም እየሄዱ ነው። Globalization እየተጠቀሙ ነው። ሃይማኖት ላይ ስትመጪ የዛ አይነት ነገር ከበፊቱ አሁን more exercise እያደረገው ነው ሰው። ካቶሊክ ሃይማኖትን exercise እያደረገው ነው። እየሰፋ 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 ይሄዳል። ልክ ኢንቨስትመንቱም ላይ አሁን ለምሳሌ beach ዳር ያሉ መዝናኛዎች ቫራዴሮ የሚባል አለ። እሱን አሁን ለውጭ ባለሀብት ክፍት እያደረጉት ነው። Income generate እያደረጉበት ነው። Hard currency እያገኙበት ነው። እና ልክ ሃይማኖቱም እንደዛ ነው።
እንጂ በህግ የተቀመጠ ክልከላ ወይ ደግሞ system ኡ ስርዓቱ የሚዘጋው ነገር የለም።
የለም።
አዎ፣ ቀስ እያለ ግን አዎ
ማንኛውም ሰው ግን በግለሰብ ደረጃ
ግን አሁን አገሪቷ ውስጥ በጣም ብዙ ቸርቾች አሉ፣
ይችላል፣ exercise ማድረግ ይችላል። የሚከለክለው ነገር የለም።
በጣም የጥንት
ጥንታዊ ቸርቾች አሉ። ግን ምንድነው ማህበረሰቡ ራሱ አሁን church ዝም ብለሽ ብትገቢ ሰው አታይበትም። ሁለት ሶስት ሰው ነው ምናምን
ለነገሩ አውሮፓስ ቤተክርስቲያን ስትሄድ ማንን ታገኛለህ?
እንደዛ ነው እንጂ ቤተክርስቲያኖች አልተዘጉም፣ የሃይማኖት ተቋማቶችም አልተዘጉም አሉ።
አሉ።
ግን አሁኑ እንዲያውም አሁን የምታያቸው እነዚህ የድሮ ሰዎች እነዚህ ከ60 70 ዓመት እድሜ ያላቸው ሰዎች ካልሆኑ በስተቀር አሁን ወደ church የሚሄድ ወጣቱ ትውልድ ወደ ሃይማኖቱ ብዙም አይጠጋም። ግን ክልከላ የለም ለማለት ፈልጌ ነው።
እሺ ገብቶኛል። እሺ እሺ እሺ። የጥቁርና ነጩም እንደዚሁ ነው።
አዎ
እናንተም የባይተዋርነት ስሜት አልተሰማችሁም?
እንደዚሁ ነው። ምንም አልሰማንም።
አልተሰማንም።
ከአፍሪካ የሄዱ ተማሪዎች በብዛት ነበሩ። ምን ይመስል ነበር ግንኙነታችሁ ከእነሱ ጋር ነው ወይስ ኢትዮጵያውያን ብዙ ጊዜ እንደዚሁ ጅብ ብለን እርስ በርስ የምንሸፋፈነው ነገር አለና ትገናኙ ነበር?
እንግዲህ ደሴት እያለን ነው ሁለት season ነው ያለው። አንደኛው high school እስከምንጨርስ ድረስ በወጣቶች ደሴት የምንገናኘው የአፍሪካ ተማሪዎች ጋር ነው። ከዛ በኋላ ደግሞ ዩኒቨርሲቲ የምናገኛቸው የአፍሪካ ብቻ አይደሉም የዓለም ተማሪዎች ጋር ነው። አብዛኛው interaction ያለው እንግዲህ ደሴት ነው፣ ወጣቶች ደሴት ነው። ወጣቶች ደሴት 60 ትምህርት ቤቶች አሉ። ወደ 15,000 የአፍሪካ ተማሪዎች ነን። ከዛ ውስጥ እንግዲህ ወደ 2400 ኢትዮጵያውያኖች ነን። ኢትዮጵያውያኖች አራት ትምህርት ቤት አለን። አንጎላ ሁለት አለው፣ ሞዛምቢክ ሁለት አለው። እና ከነኚህ ተማሪዎች ጋር እና የሌሎችም የጋና፣ የናሚቢያ፣ የብዙ ሀገር የየመን ተማሪዎች ጋር አለ። በባህል እንገናኛለን፣ በስፖርት እንገናኛለን፣ በትምህርት እንገናኛለን፣ በስራ ደግሞ እንገናኛለን። አሁን እኛ ትምህርት ቤት በኮንጎና በአንጎላ እና በሞዛምቢክ ትምህርት ቤት መሀል ላይ ነበር የኛ መንግስቱ ኃይለማርያም የሚባለው ትምህርት ቤት። ከኛ ቀጥሎ ያለው ኤድዋርዶ ሞንድላን የሚባል ትምህርት ቤት ነው። በ1 ኪሎ ሜትር distance ላይ የኛ እርሻና የነሱ እርሻ ኩታ ገጠም ነው። በስተቀኝ በኩል ደግሞ ከየመን ትምህርት ቤት ጋር አለ። በስተግራ በኩል ወደ አልሄሪያ በሚወስደው መንገድ ከኮንጎ ትምህርት ቤቶች ጋር እንገናኛለን። እና የምንገናኝበት ኩባ ውስጥ የተለያዩ activity ዎች አሉ። አንድ ወጣቶች ደሴት በትምህርት በኩል የሚያዘጋጀው የትምህርት ቤቶች የስፖርት ውድድር አለ። በዛ እንገናኛለን። ከዛ በኋላ የባህል ውድድር አለ። የባህል ውድድር ሲኖር ደግሞ ኢትዮጵያኖች፣ አንጎላዎች፣ ሁሉም የአፍሪካዎች የራሱን ባህል ያደርጋል። ፌስቲቫል አለ። ደሴትዋ እንግዲህ በአመት 1 ሚሊዮን ኩንታል ብርቱካን የምታመርት ደሴት ነች። ያንን እኛና እነኛ ተማሪዎች ነን የምናመርተው። እና የብርቱካን ፌስቲቫል አለ August ላይ እንደ ካርናቫል 15 ቀን።
ምን ይደረግበታል? ከብርቱካን የተሰራ መጠጥ
አይደለም፣ ድግስ ነው በቃ።
ልክ አውሮፓ ውስጥ beer fest አለ፣ Oktober Fest ብለው ጀርመን ምናምን፣ ልክ እንደዛ እዛ ጋር ደግሞ
አዎ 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 አዎ
እና እዛ
የምርቱን ወቅት celebrate የሚደረግበት
አዎ
celebrate የሚደረግ እንደ ካርናቫል ሀቫና ያለው ትልቁ ካርናቫል አለ።
ሶሪ
ሪዮ ዴ ጃኔሮ ያለው የብራዚል የሳምባ ካርናቫል አለ።
የብራዚል
የኛ የደሴቱ ካርናቫል Festival de Toronja ነው የሚባለው፣ የብርቱካን ፌስቲቫል ነው የሚባለው። የዛን ጊዜ ሁሉም ተማሪዎች እና ሁሉም ትምህርት ቤት ኩባዎቹም በትምህርት ቤታቸው የሀገራቸውን ባህል ኪነት የሚያስተዋውቁበት ነው። እኛ ኢትዮጵያኖች ሁሉንም ባህል ይዘን እንቀርባለን። አንጎላ የራሱን ይዞ ይቀርባል፣ ኮንጎ የራሱን ይዞ ይቀርባል፣ ሞዛምቢክ ይዞ ይቀርባል። አሁን ምንድን ነው የኢትዮጵያኖች ለየት ያለ ነው። የአፍሪካው የሌላው አፍሪካ ሀገር ተመሳሳይ ነው። አንደኛ በባህልም ይመሳሰላሉ፣ በቋንቋ ይመሳሰላሉ። ምክንያቱም የታወቀ ነው። British colony አለ፣ French colony አለ፣ Portuguese colony አለ። ኢትዮጵያ ስትመጪ ግን አደጋ ነው። እነኚህ እንትኖች የሉም እና የኢትዮጵያኖቹ በኩባዎቹ በኩል more ተቀባይነት አለው። በዚህ ጊዜ በህዝቡ በኩል ተወዳጅነትም አለን። በባህሪ ትንሽ አስቸጋሪዎች ነበርን። በባህሪ እንደ ሌሎቹ አይደለንም። በጣም አስቸጋሪ ልጆቹም በቃ ደፋር ነው ኢትዮጵያዊ። ሁሉም ቦታ ላይ ሲገባ ከተማም ሲገባ ትንሽ በባህሪ ኩባዎቹ ተቸግረው ነበር መጀመሪያ
ቅኝ ግዛት ስላልተያዝን ይመስለኛል።
አንነካም።
እንደገባን። አዎ እና በጣም አዎ አለ።
እንደ ዱላ ምንም ምንም
ምክንያቱም እግር ኳስ ግጥሚያ ይኖራል።
አዎ
እግር ኳስ ግጥሚያ ይኖርና ከአንጎላ ጋር ሲገጥም ጦርነት የምንገጥም ነበር የሚመስለው እና መሸነፍ የለብንም። ከተሸነፍን አለ ሁሉም አበሻ ዱላ ይዞ ነው የሚገባው። እና አንድ ጊዜ ትዝ ይለኛል ስቴዲየም ውስጥ ሻለቃ ሙሉጌታ ሀጎስ ናቸው የገላገሉን ከአንጎላ ጋር ግጥሚያ። አንድ አለሙ አሰፋ የሚሉት አደገኛ 10 ቁጥራችን ተመቶ ወደቀ። በቃ ስቴዲየም ውስጥ አበሻ ዘሎ ገባ። በቃ እዚህም ስቴዲየም የምታዩ ነው። እዚህ ላይ ትንሽ አስቸጋሪነቱ አለ። ሌሎቹ የአፍሪካ ተማሪዎች ጋር እንደዛ polite ኦች ናቸው፣ ተቀባዮች ናቸው። አሁን አንዳንዴ ስታስቢው እኛ አንደኛ በጣም ልጆች ነን፣ እነሱ ትንሽ ከእኛም ትንሽ ተለቅ ይሉ ነበር መሰለኝ። በጸባይም ትንሽ ሰከን ያሉ ናቸው። የእኛ ግን aggressive ነው እና በትንሹ ነገር ትዕግስት የለም። ኩባዎቹም ከአበሻ ጋር ሲመጡ በቃ ወጥረህ ያዝ ነው። ከጊዜ ወደ ጊዜ እየተሻሻለ
እንትን መጠቃትን አበሻ አይወድም። መጠቃት መሸነፍን አይወድም። ከበጎ ስሜት የመነጨ ነው። አንዳንድ ጊዜ የጥሉን መንስኤ ሳያቅም ይቀላቀላል። በቃ ከለሩን አይቶ አበሻን ነብር ዥጉርጉርነቱን ኢትዮጵያ አበሻነቱን አይለቅም እንደሚባለው አይነት ነው
አይለቅም
እና ኩባዎቹ ደግሞ ይሄንንም ያቀጣጥሉት ነበር፣ ሞራል ይሰጡናል።
እና
ምክንያቱም የኩባ army ኢትዮጵያ መጥቶ ተዋግቷል፣ አንጎላ ሞዛምቢክ ሄዶ ተዋግቷል። ኢትዮጵያኖች ጀግኖች ናቸው ይላል። አሁን የኛ አባቶቻችን ጀግንነትም ደግሞ እዛ ማሳየት እንፈልጋለን። ገብቶሻል? ምንድነው እግር ኳስ ሜዳ ላይ፣ basketball፣ volleyball ሜዳ ላይ እና ኩባዎቹ ራሳቸው ኢትዮጵያኖች ጀግኖች
ጦርነት።
ሰላማዊ ጦርነት ነው።
ናቸው ይላሉ። ገብቶሻል? አሁን ሁሉም ኢትዮጵያዊ ራሱ እንደ ጀግና ነው የሚያስበው፣ ይነግሯቸዋል። ምክንያቱም ኢትዮጵያ ውስጥ የተዋጉት ኩባዎቹ እና አንጎላ የተዋጉትን ራሳቸው ሲነግሩ ብዙ ሰው ነው የሞተው አንጎላ ኩባዊ። አንዳንዴ 2000 ይባላል፣ ያለው መቃብር ግን እስከ 10,000 ነው። ኢትዮጵያ ውስጥ የሞቱት ወደ 163 ናቸው። አሁን ለምን ሲል ኩባዎች የሚሰጡት ምስክርነት አለ። ኢትዮጵያውያን ጀግኖች ናቸው። ድሮም ባድዋ ጊዜ እኮ ልዩ ታሪክ አላቸው። ጣሊያንን ያሸነፉ ናቸው። እኛ እኮ አሁን ከአቅም በላይ ሆኖ በአራት በኩል ስለተወረሩ ነው እንጂ ነው ኢትዮጵያ ለሶማሊያ አንሳ አይደለም ይላሉ። እና የኛ የኩባ ወታደር ኢትዮጵያዊ ካለቀ በኋላ የሞተ ነው እንጂ ኢትዮጵያዊ እያለ ፊት የሞተ የለም። ይሄን እያንዳንዱ የኩባ ህብረተሰብ ስለሚያውቅ እኛን ይወደንና ይደግፉናል። አሁን እኛም በቃ ካራማራ ላይ የተዋጋን እንመስላለን። ገብቶሻል? እዛ የጀግንነቱ አለ።
አዎ ጀግንነት ስሜት
እና ቀስ በቀስ ያው እያደግን ስንሄድ የኩባን ቀናነት እየተማርን ስትሄጂ፣ የኩባን ባህል እየተማርን ስንሄድ ፍቅሩ ምኑ ዩኒቨርሲቲ ስንገባ ግን ከነኚህ ከአንጎላ ከሞዛምቢክ ጋር በፍቅር ነበር የነበርነው። ደሴት እያለ ግን በቃ የኢትዮጵያ ባንዲራ አሁን የካርናቫሉ ጊዜ የኢትዮጵያን ባንዲራ ከፍ አድርገን ነው የምናሳየው ከሌሎቹ እንዲበልጥ። እዛ ሶሻሊዝም ሁሉም እኩል ነው። ኩባዎቹ ደግሞ ያውቁናል። ኢትዮጵያኖች መጡ ብሎ በደንብ አድርገው announce ያደርጋሉ። ገብቶሻል? መጡ ኢትዮጵያኖች ይባላል። እና ለእኛ ትልቅ እንትን ነው። የተለያየ ባህል አለን። የአገር ባህል ጭፈራ፣ ፉከራ እያደረግን ነው የምናልፈው እና ያ ባህል interaction ኑ ደስ ይላል። በዛ መሀል ላይ ሁለት ጊዜ ደግሞ የኢትዮጵያ ኪነት ቡድን መጥቷል ከኢትዮጵያ። አንደኛው ትዝ ይለኛል ወይ የክቡር ዘበኛ ነው ወይ የምድር ጦር ነው። ጥላሁን ገሰሰ፣ ብዙነሽ በቀለ፣ ሂሩት በቀለ ያኔ እንግዲህ የሶማሌው ጦርነት ካለቀ በኋላ የመጡ ነው። ደሴት እያለ መጥቶ አሳይተውናል። ትዝ ይለኛል ጥላሁን ገሰሰ ከመድረክ ወርዶ መሀላችን ላይ ይዘፍን ነበር። እኔ እንጃ የአሁን ዘፋኝ ከመድረክ ወርዶ አይዘፍኑም እና ወደፊት በሉለት ይለይለት የሚልበት ጊዜ ጥላሁን መጥቷል፣ ብዙነሽ መጥታለች እና ሂሩት በቀለ መጥታለች። ከዛ በኋላ ደግሞ ከ77 ድርቅ በኋላ ደግሞ ህዝብ ለህዝብ መጥቷል። አሁን እኛ ያሳየነው ኪነት አዎ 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 መጨረሻ ኩባ ነው የመጣው።
ህዝብ ለህዝብ በጣም ትልቅ ብዙ ቦታ የሄደ ቡድን ነው እንግዲህ በጣም ጥሩ ትርኢት ነበር።
ኩባው ሶስት ነው ያሳየው። አንድ ወጣቶች ደሴት፣ ሌላው ሀቫና፣ ሌላው ሳንቲያጎ ነው ያሳየው። አሁን እኛ ለአመታት ከፈረንጆች 78 ጀምሮ እስከ 86 ድረስ የኩባን ህዝብ ያስተዋወቅ ነው። በስፖርትም በኪነትም የኢትዮጵያ ባህል የተለያየ ብሔረሰብ ተወላጆች መሆናችንና የተለያየ ባህልና rich የሆነ ባህል ያለን ያሳየነውን ህዝብ ለህዝብ መጥቶ ነው በቃ በደንብ አድርጎ ህዝቡን ያሳየው እና already ያውቁት ነበር። የመጨረሻ ጉዟቸው ሀቫና ነበረ። እንግዲህ 9 ወር ፈጅቶባቸዋል ያ ህዝብ ለህዝብ።
አዎ።
መጨረሻ ሜክሲኮ፣ ከሜክሲኮ ሀቫና ነው የገቡ። ከዛ በኋላ ኩባ ሲገቡ ህዝብ ለህዝብን ሲያዩ በቃ መቼስ እኔ እንጃ እንደዛ አይነት ፎልክሎር ኢትዮጵያ ውስጥ ደግም ይሰራል ብለን እኛ አንጠብቅም። ያ የማይረሳ ነው።
እውነት ነው።
ደሴት ውስጥ ታየ። አሁን የሚገርምሽ ነገር አስቢ። ከተወሰነ ዓመት በፊት እነ ጥላሁን ማህሙድ መጥተው እዛ ደሴት አይተዋል።
አዎ።
ከዚህ ስንሸኝ ቅድም አበራ እንደዘፈነው ደህና ሁኑ እማማና አባባ፣ ያ ተማሪ አድጎ ህዝብ ለህዝብ ሲመጣ አስቢ፣ እንባ በእንባ ነው የተራጩት። እነ ጥላሁን፣ እነ ማህሙድ፣ እነ ንዋይ፣ እነ ኤልያስ፣ እነ ሻምበል አንረሳቸው። እኛ የዛን ጊዜ እንግዲህ ስንሄድ አስቢ ካሴት እንኳን ገዝተን ወይም አይተን አናቅም፣ በስም እንጂ መልካቸውንም አናውቀውም። ኩባን ያወቅናቸው እነሱም ያውቁናል። ከዛ በኋላ ህዝብ ለህዝብ ሲመጡ አበራ እንግዲህ ደሴት እያለን የተቀበላቸው፣ እኔ ሀቫናን የተቀበልኳቸው እና ሀቫና አለ እና የኩባ ህዝብ የኢትዮጵያን ባህል በደንብ እያወቀ ነበረ።
ባህል
ከዛ በኋላ ህዝብ ለህዝብ መጥቶ ደግሞ በደንብ አድርጎ አስረገጠው። በተለይ የእንዬ ፖስተር ሀቫና አደባባይ ላይ በትልቁ ነበር የተሰቀለው እና ሌሎች ቆንጆ ናቸው፣ ባህላቸው ቆንጆ ነው፣ ሁሉ ነገር የሚለውን አዳበረው እና የመጨረሻው ኮንሰርት ያሳዩበት አዳራሽ Teatro Nacional de Cuba ይባላል። የአሁኑ ፕሬዝደንት የኩባ vice president የነበሩት የዛን ጊዜ ራውል ካስትሮ አዳራሽ ላይ ነበሩ። ቆመው ነው ያጨበጨቡት። ያ 2 ሰዓት የፈጀ የህዝብ ለህዝብ እና ጥላሁን ያንን እንትን ሲያንጎረጉር ከኔ ጋር የነበረ የኛ ዩኒቨርሲቲ የ art አስተማሪ ነበር ራፋኤል የሚባል፣ ቀረጸውና 1 ደቂቃ ያህል ነው ያለማቋረጥ ድምፁን የለቀ። ይሄ እኮ አለ ሽበሺ በዓለም ላይ የለም እንደዚህ አይነት ድምፅ አለ። እንግዲህ አስቢ ጥላሁን እንግዲህ ስንት ዘፈን ዘፍኗል። በ international language ቢዘፍን እንግዲህ ጥላሁን ማን ነው ማለት ነው። ቆመውን ያጨበጨቡ ጭብጨባው ራሱ ወደ 10 ደቂቃ ያህል ነው። ራውል ካስትሮ ቆሞ ሲያልቅ የጥላሁን ፎልክሎሩን ካስታወስሽ ሙዚቃው በጣም ታሪካዊ ድርሰት ነው።
በጣም አዎ አዎ
ያን የሰሩት ትላልቅ ሰዎች ናቸው፣ እነ ሙላቱ አስታጥቄ ናቸው።
በጣም
እና ያ ትልቅ ትዝታ ነው። ኩባ በእኛም ተማሪዎች ከዛ በኋላ በነበረ የመንግስት የ culture ግንኙነት ደግሞ የኢትዮጵያን ባህል እንድናስተዋውቅ እኛም አስተዋጽኦ አድርገናል። የህዝብ ለህዝብ ደግሞ በደንብ አድርጎ አስተዋውቋል።
አስተዋውቋል። እንግዲህ እነ አበራም የዋናው የኪነት ቡድን እንግዲህ አንዱ ነበርክ መሰለኝ አይደለ?
አዎ።
አዎ፣ ጥሩ ትርኢት ታሳዩ ነበረ።
በጣም
በዚህ በፌስቲቫሉ ጊዜ ነው የምታሳዩት እናንተ።
የእነሱን ያህል እንደው አንደርስም እንጂ
አልባሳቱን ምኑን ከየት ታገኛላችሁ?
ከዚሁ ነበር ይዘን የሄድነው።
ከዚህ ይዛችሁ ሄዳችሁት
ቅድም ገና ከመነሻችን እንዳብራራ ነው ታጠቅ ላይ ስንሰባሰብ ኪነት ቡድኑ የተቋቋመው ታጠቅ ነው። ከታጠቅ ደግሞ ኩባ ስንደርስ በአራቱም ትምህርት ቤት ደግሞ የተለያየ እንትን ኪነት ቡድን ተቋቁሟል።
የተለያየ?
ህዝብ ለህዝብ ሲመጣ እኛ 11ኛ ክፍል ነበርኩኝ እኔ። አጋጣሚው እንደው ትዝ ስላለኝ ሽበሺ ስላስታወሰ ላንሳው ብዬ ነው። እና ሲያዩን እንደጠበቁት አልሆነም። በዛን ጊዜ ክቡር ሚኒስትር ሰራተኛና ማህበራዊ ጉዳይ ሚኒስትር በካሳ ከበደ ነበር የሚመራው ያ ቡድን እና ሲያዩን በጣም ደነገጡ።
ካሳ ከበደ ነበሩ።
እንዴ ስንመጣ አላዩን፣ አሁን 11 ሆነን እኮ የሚሆን እያልን በጣም ትናንሽ ልጆች ነን።
የአራተኛ ክፍል ሆኖ የሄደ ነው።
አዎ።
ሄሮና ከተማችን ሄሮና ትባላለች። ሲኔ ካሪቤ የሚባል ሲኒማ ቤት ውስጥ ነው አዳራሽ የተዘጋጀው እና አንድ ቀን አሳዩንና እንዴት ይጥቀመን በጣም ስናለቅስ ጊዜ በጣም አዘነ እና ትምህርት ቤታችንን ጎበኙ።
አዳራሽ ተላቀሰ ሰው።
የኢትዮጵያ ቲሸርት ይዘው መጥተው ነበር። ለኪነት ቡድንም ሰጡን። ለሁለተኛ ጊዜ እንዲደገም ተደረገ። አንዴ እናሳያለን ብለው ያሰቡት እና እዛ ዝግጅት እየተደረገ ከተማው ላይ ምን ኩባኖችን እንደዚህ ታዋቂ አርቲስቶቻችን መጥተዋል ብለን በሁለተኛው ሲያሳዩ በጣም ሞልቶ ነበረ አዳራሹ ከመጠን በላይ እና ዝግጅቱ እስኪካሄድ ድረስ ደጅ አብረን እንዝናና ነበር ከነሱ ጋር እና አይረሳኝም። ታዋቂ ታዋቂ አርቲስቶች ነበሩ። ጥላሁን፣ ማህሙድ፣ ብዙዬ፣ ነዋይ፣ ፀሐዬ፣ ኤልያስ ተባባል፣ ሻምበል፣ እነ ታማኝ እነዚህ ሁሉም ነበሩና ካፊቴሪያ ፈለጉና ብዙዬ እንደው እዚህ የሚበላ እንትን ሳንዱች የለም አሉ።
ኤልያስ ተባለ።
ሶስቱ አብረው ነበሩ፣ ማህሙድ፣ ጥላሁንና ብዙዬና ሶስት ጓደኛሞች ነበሩን። ትፈልጋላችሁ ብለን ወሰድናቸው። Self እንትን service ነበረ እና እስቲ አንብቡልን አለን መሐመድ ሲለን ስናነብለት ይሄ እንደዚህ እንደዚህ ያለዋለ ምናምን የምን ምግብ ነው ይለናል። ያሳማ እንለዋለን። አይ አይ እሱን ዝለሉት አለ። እሻልና በዚህኛው side ስናነብለት የእንቁላል አይነት አለ አይደል፣ tortilla ምናምን frito ምናምን ስንለው በ Spanish የምንድን ነው አለን። የእንቁላል እሱም ምረጡልን አለ። እሻልና ሳንዱቹ size ኡ በጣም ትልቅ ነው፣ የዳቦ size። ሶስት አዘዝንላቸውና ሶስቱን ያዙ። የሚቀጥለው ረድፍ ደግሞ የጁስ አይነት አለ። የምን የምንድን ነው አሉ። ይሄ የሀባብ ነው፣ የዘይቱን፣ የብርቱካን፣ የሙዝ፣ የማንጎ ምናምን።
የሎሚ
የብርቱካኑን አለ። ብርቱካኑን አዘ ሶስት ያሉና ቀጥሎ ማን ያለችው cashier ነች።
ሂሳብ
Cashier ዋ ይህን የሚያክል ብር ለመጀመሪያ ጊዜ ኩባ ውስጥ እንደዚህ ብር ጭነው ያየሁት እነሱ ነው።
ሰው
እንደዚህ አይነት ብር አያዙ እና ያመጡትን ዶላር ቀይረውታል። እንደዚህ ፔሶ ይባላል። እንደዚህ አሁን 10,000 5,000 እንደምንይዘው እንደዛ ይዘውታል። እና መሐመድ ከኪሱ አወጣ። ምንድነው ይሄ ጋሽ መሐመድ አልኩትና ይቺ ብቻ ትበቃለች ብዬ አንዷን ብር መዘዝኩ። የኩባ ፔሶ ደግሞ በወረቀት ያለው ብር አለ፣ 3 ብር አለ፣ 5 አለ፣ 3 ላይ ቼ ያለው አለ፣ 20 በላይ የለም።
ከ20 በላይ የለም።
አንዷን ብር መዘዝኩና ሰጠሁት እና ደነገጠ። ብሩን እንደያዘ 10 ሳንቲም ተመለሰለት።
አንድ ብር ነች።
ከየሶስት ብር
በኋላ ጠረጴዛ ላይ ወሰድንላቸውና ቁጭ አደረግንላቸው። ጭንቅላቷ እንደዚህ ያዘች።
ጭንቅላታቸው ያዙ።
ብዙዬ ምን ነው አልናቸው። ሶስቱ ሳንዱችና ጁስ 90 ሳንቲም፣ 20 ሳንቲሙ አንዱ ሳንዱች 20 ሳንቲም ነው፣ ጁሱ ደግሞ 10 ሳንቲም ነው። እናንተ አትበሉም አለ። እኛ እኮ መብላት እንፈልግ ነበር፣ ግን እነሱን ስናይ ጠግበናል። ስለዚህ አይ በቅቶናል ምናምን አልናቸው። ስንል እንዴ ምን ነው ተገረማችሁ አልናቸው። ምን አይነት ሀገር ነው ያላችሁት? አለ። እኛ እኮ በቀን ስድስቴ ነው የምንበላው አልናቸው። እንዴት እንዴት ሆኖ? በቃ ጠዋት እንበላለን፣ 4 ሰዓት ላይ እንበላለን፣ 6 ሰዓት ምሳ አለ፣ 9 ሰዓት መክሰስ አለን፣ እራት 12 ሰዓት ጀምሮ እስከ 1 4 ሰዓት ስንተኛ እንበላለን።
ምሳ ራት አለ፣ 4 ሰዓት ላይ ደግሞ
እንደዚህ ነው አልናቸው። ጉድ አሉ ጉድ አሉ። ይሄን የማረሳው ጊዜ ነበረና
ትዝታ ነው።
በጣም ይገርማል።
እና ቅድም ያልሽው የባህል ልብሶች ከየት ታገኙ ነበር ያልሽው፣ እያንዳንዱ ትምህርት ቤት የባህል ማዕከል አለው። የኢትዮጵያ የሙዚቃ መሳሪያዎች፣ የባህል ክፍል አለ፣ የስዕል ክፍል አለ።
ክፍል አለው፣ የባህል ክፍል።
እኔ አሁን የስዕል ክፍሉ part ነበር እንትን የማደርገው እና ከኢትዮጵያ የተላከ የኢትዮጵያ ልብሶች፣ የኢትዮጵያ የባህል መሳሪያዎች ሁሉ አለ በየትምህርት ቤቱ።
የሁሉም ብሔር ብሔረሰቦች
ምን አለ መሰለሽ ማለት formal የሆነ የባህል ልውውጥ አለ በአመት የሚደረግ፣ ራሱ በኩባ የትምህርት pedagogy system ውስጥ የገባ ሀገራት የሚለዋወጡበት አንዱ ትምህርት ቤት ይመረጣል። እንደውም ሽልማት ሁሉ አለ። አንደኛ የወጣ የኪነት ቡድን፣ ሁለተኛ የወጣ፣ ይሄ formal ኡ ነው። አሁን እዛ የወጣቶች ደሴት እያለን ሁሉም የየራሱ ትምህርት ቤት ስላለው እንትኑ ስላለ ምናልባት ልዩነቱ ቅድም የሚመጣው የሚለውን ነገርም ለማንሳት ፈልጌ ነው። ስፖርት ላይ ኳስ ትወዳደራለች። በእያንዳንዱ ትምህርት ቤት በ average እስከ 3 ኪሎ ሜትር ምናምን ትለያያለሽ፣ gap ይኖራል እና ሞዛምቢክ ሞዛምቢክ ጋር ነው የሚኖረው፣ አንጎላ ከአንጎላ ጋር ነው። እኛ ኢትዮጵያኖች የራሳችንን culture የራሳችንን ቋንቋ ጠብቀን ነው እና formal ግንኙነታችን ላይ በፕሮግራም ኪነት እንሳተፋለን፣ በፕሮግራም ኳስ እንጫወታለን፣ በፕሮግራም ከዛ በኋላ ግን ደሴትን ወክሎ የሚሄደው ለምሳሌ የእግር ኳስ ቡድን ከተለያየ ሀገር ነው። ከአንጎላም ከሞዛምቢክም ከአበሻም ከኢትዮጵያም ተወጣጥቶ ነው የሚሄደው።
ባስኬትቦልም ሩጫ
Informal ግንኙነቱ ከተማ ውስጥ ነው የሚመጣው። አሁን informal ግንኙነቱ ሲመጣ ነው ኳስ ትጫወቻለሽ፣ በኳስ ግጭት ሊፈጠር ይችላል። የመዝናኛ ፕሮግራም በተለይ ቅዳሜ ቅዳሜ ወርቅ ነች። ቅዳሜ ለእኛ ወርቅ ነው።
በደሴቱም ላይ እንደዛ ነበር ገና elementary school እያላችሁ?
አዎ አዎ አዎ።
ቅዳሜ ከተማ ነን።
እንወጣለን። ቅዳሜ ከትወጫለሽ፣ ግን ሰዓት አለው መመለሻ። እዛ ግን ስትገናኝ እንደየእንትንሽ ነው፣ እንደ ግንኙነቱ ነው።
እንደ
ከአንጎላ ጋር ጓደኛ ሊኖረው ይችላል፣ ከሞዛምቢክ ጋር ሊኖረው ይችላል። ያ ግንኙነት ያ informal ኡ ነው። ያ ነገር ወደ ዩኒቨርሲቲ ግን ስታመጪው ማለት ነው፣ ዩኒቨርሲቲ ውስጥ ደግሞ ስትመጪው formal ኡ ያንሳል እና informal ኡ ይጨምራል። አብረን አዎ፣ አልጋሽ ላይ ከኔ በላይ አንድ አንጎላዊ ነበረ፣ ከጎኔ ሌላ ኩባ አለ፣ ሌላ አበሻ ደግሞ እንደዚህ። ስለዚህ መኝታ ቤት አንድ ላይ ነው ያለሽው። Class ውስጥ ስትገቢ በትንሹ 10 15 ሰው ታገኛለሽ። የሞዛምቢክ፣ የአንጎላ፣ ኒካራጓ፣ የመን ምናምን። ያ ምን ይሆናል? ከ formal ኡ informal ኡ ደግሞ ዩኒቨርሲቲ ስትገቢ እየጨመረ ይመጣል፣ እየጨመረ ይመጣልና በዛ መሀል ነው እንደውም መጨረሻ ላይ ስትለያይ አዝነሽ ነው የምትለያዩ። እኔ አሁን በፌስቡክ የማገኛቸው አሉ፣ አብረውኝ የነበሩ ጓደኞች፣ አንጎላዊ ጓደኛ ትገናኛለሽ፣ ትለዋወጫለሽ እና ስሜት የሚነኩ ነገሮችም ይመጣሉ መጨረሻ ላይ።
ጓደኞች
ያ ግን የልጅነት እድሜም አለ እና እንደዛ ነው እንደዛ።
እንደዛ የኪስ ገንዘብ ይሰጣችሁ ነበር?
5 ብር ደሴት እያለን
5 ብር ምንድን ነው ደሴት እያላችሁ?
High school ድረስ እያለን አምስት በወር 5
high school ድረስ 5
አዎ እንዴ በአንድ ብር ሁሉ ሳንዱች ከተገዛ
ፔሶ ነው የሚሰጥሽ። ግን ተማሪ ብዙ ነው።
5 ብር እኮ የሮና
በኋላ ዩኒቨርሲቲ ስትገቢ ደግሞ
እሷም ለፖስታ መግዣ ለምናምን ተብላ የተሰጠችን ነው።
እንትን ነው፣ ፖስታ መግዣ፣
አሃ እንጂ ሌላው
ሌላ ነገር ምን ያስፈልጋል?
ኮካ
ሁሉ
ሁሉ ነገር ትሞላለህ።
ማነው ለስላሳና ብስኩት እሽግ ነው ይዘን የምንሄደው፣ አያልቅም።
ነገር አለሽ እኮ።
ምንም
የ60 ሳንቲም ነው
ምንም አስፈላጊ ነገር የለም፣ የሚያስወጣሽ ነገር የለም።
ከተማ ስንወጣ ያቺ 5 ብር ምንም በቃ እኛ ለቤተሰቦቻችን ፖስታና ቴምብር ልንገዛ ካልሆነ በስተቀር ከተማ ሄደን ለመዝናናት ተማሪ ነን አደለ?
ለፖስታ ነው።
አዎ
ያው መንግስት ያዘጋጅ ምን ይሁን እኛ ስንሄድ ብቻ መጠጡን ለስላሳውንም ኬኩን ያቀርቡናል፣ እንበላለን። Beach እንሄዳለን። አሁን በገንዘባችን እንደዛ እንዝናና ልንገርሽ። አሁን ከዚህ beach ሄደን ለመዝናናት ምናምን ምን ያህል ብር እንደምናወጣ ታውቂያለሽ። እኛ እዛ ግን ቅዳሜ ቅዳሜ ከተማ ነው። የተወሰነ group ሙዚየም ይሄዳል፣ ፓርክ ይሄዳል፣ ምን ይላል። እሁድ እሁድ ደግሞ ሁላችንም beach ነው የምንሄደው። Isla ውስጥ beach ኦች አሉ፣ የተለያዩ ባህር ዳርቻ
ባህር ዳርቻ ትሄዳላችሁ።
አዎ፣ ያው ኩባ
ፕላያ ቢቢ ሀዋ የሚሉት አለ፣ አዳር አለ፣ camping አለ፣ excursion አለ። እንደገና ፕሬንሳ የሚሏቸው አሉ፣ ሀይቆች ልክ እንደ ደብረ ዘይት እንደ ሆራ ይወስዱናል እና በነፃ ነው የምንተናገደው ሁሉን ነገር። እንደገና ከተማ ፊልም ቤት አለ። ፊልም መግቢያ 1 ብር ነው፣ ለተማሪ ደግሞ 60 ሳንቲም ነው። ይሄ ለተማሪ ለኩባዎች ነው። አሁን የውጭ ሀገር ዜጋ ሲመጣ አበሻ በቃ ቀጥታ ፍጥጥ ነው፣ በነፃ ነው የምንገባው። ግቡ እለፉ ነው የሚሉሽ። በቃ መታወቂያችን አለች green card ዷ። የአፍሪካን ተማሪ በነፃ ነው የምንገባው።
ቲያትርም ከፈለግን በነፃ ነው የምንገባው። እና ያቺ 5 ብር ለኛ ምንም በቃ just መብረቅ እንዳይመታ መከላከያ ብቻ
ቆሎ እንዳትደፋ።
ቆሎም እንዳንደፋ፣ ቆሎም የለም። ዩኒቨርሲቲ ስንገባ ግን 60 ብር 60 ፔሶ ነው።
60 ይሆናል። እንግዲህ እዛም እንትኑም
እኔ ጨምራል።
ፍላጎቱም
ፍላጎቱም እየጨመረ ይሄዳል።
እየጨመረ ይሄዳል።
ፍላጎቱም ይጨምራል።
ነጻነት መጣ።
ነጻነት።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ የኩባ ተማሪዎች ትዝታ ነው። ሸገር 102.1 የእናንተው ሬዲዮ።
የሆዴን አውጥቼ ልንገርሽ፣ እንግዲህ አድምጪኝ ናፍቆቴ፣ ሳገኝሽ ነው እንጂ ደስታዬ፣ ሳጣሽ ይከፋኛል ሕይወቴ። እመኝ ሌላ ሰው በፍቅር በእውነቱ የለኝም የማውቀው፣ ስለምወድሽ ነው ከልቤ ልንገርሽ አንቺ የምጨነቀው። ስትለይኝ ካጠገቤ ሳጣሽ ከጎኔ ስትርቂ የምታስጨንቂኝ የኔ ናፍቆት ለምን ይመስልሻል እንዲህ የምሆነው ወድጄሽ እኮ ነው። ያላየሁሽ ለታ በማዘን በጭንቀት በጥበት ተክዤ ላይልም ሳልተኛ ያደርኩኝ ቀኑን እውላለሁ ፈዝዤ። ልንገርሽ በፍቅር አልዋሸም፣ ሳልወድሽ አልንገበገብም፣ አትሰለችኝም ጠዋት ማታ ዘወትር አይቼሽ አልጠግብም። ስትለይኝ ከአጠገቤ ሳጣሽ ከጎኔ ስትርቂ የምታስጨንቂኝ የኔ ናፍቆት ለምን ይመስልሻል እንዲህ የምሆነው ወድጄሽ እኮ ነው። ናፍቆትና ፍቅርሽ በኔ ላይ ስላሉ ተደራርበውብኝ ሳልምሽ አድራለሁ ሌሊቱን። ልንገርሽ አንቺ ስትርቂ ሳቅና ፈገግታሽ ሰረቀ ዘወትር ድቅን እያለብኝ ለዚህ ነው ሳላይሽ መውደዴ በጣም ጭንቅ የሚበዛብኝ።
ስትለይኝ ካጠገቤ ሳጣሽ ከጎኔ ስትርቂኝ የምታስጨንቀኝ የኔ ናፍቆት ለምን ይመስልሻል እንዲህ የምሆነው? ወድጄሽ እኮ ነው የኔ ናፍቆት ለምን ይመስልሻል እንዲህ የምሆነው? ወድጄሽ እኮ ነው የኔ ናፍቆት ለምን ይመስልሻል እንዲህ የምሆነው? ወድጄሽ እኮ ነው።
ወታደሮቹን አግኝታችኋቸው ታውቃላችሁ? እዚህ የዘመቱትን በስማቸው ካራማራ የተሰየመላቸውን ወታደሮች ምን ነግረዋችሁ ያውቃሉ?
አዎ።
ቅድም እንግዲህ ኩባ ወታደሮች ኢትዮጵያ ውስጥ የሞቱት ጥቂት ናቸው ስላላችሁ ብዬ ነው።
አዎ። በብዛት የሚገርምሽ ወደ ኢትዮጵያ የዘመተው ምን አይነት ጦር ነው ብለሽ ስታዩ regular force ኡ አይደለም፣ voluntary ው ነው። ልክ እዚህ ብሔራዊ ወታደር ነው የሚባለው ነው። ግን ምን አለ፣ በኩባ የትምህርት curriculum ህግ መሰረት ማንኛውም ተማሪ 12ኛ ክፍል እስከሚጨርስ ድረስ ትምህርትና ስራን አብሮ እንደሚማረው ወታደራዊ ስልጠናም አብሮ ይማራል። እኛም ተምረናል እስከ 12ኛ ክፍል ድረስ። Preparación militar ይባላል። ወታደራዊ ዝግጁነት ነው የሚባለው። እንደ subject እንማራለን። የ class period አለው፣ የ field እንትን አለው። 12ኛ ክፍል እስከሚጨርስ ማንኛውም የኩባ ዜጋ ተራ ወታደር ሆኖ ተመርቆ ነው የሚወጣው። ዩኒቨርሲቲ የጨረሰ ማንኛውም የኩባ ዜጋ ደግሞ cadet ሆኖ ጨርሶ ነው የሚወጣው።
መቶ አለቃው ነው።
አዎ፣ መቶ አለቃ ሆኖ ማለት ነው።
ማንኛውም
ማንኛውም። አሁን ምንድን ነው ልዩነቱ? እኛ ከደሴ ስንወጣ እንግዲህ military ትምህርቱን እንደ ተራ ወታደር ጨርሰናል። ሰልፉን እናውቃለን፣ መሳሪያ መፍታት መግጠም እናውቃለን፣ training everything አለን። ገብቶሻል? አሁን international mission አለ ሲባል ስልጠና ታጠቅ ጦር ሰፈር ኩባ ውስጥ የለም። ይሄን ያህል ሰው ይፈለጋል ነው የሚባለው። ከዛ በኋላ ሰው ይሰለፋል፣ ይዘምታል፣ ወደ አፍሪካ ወደ ኢትዮጵያ ይመጣል። አሁን ያ ጦር 18 ወር ነው የሚያገለግለው። ሲመለስ ኩባ ውስጥ የሚሰጠው ስራ ምንድን ነው? አብዛኞቹ ፖሊስ ነው የሚሆኑት። ምክንያቱም የ regular army አባል አይደሉም እና patrol መኪና ይዘው ሲነዱ በብዛት እንገናኛለን ልልሽ ነው። ከተማ ላይ አዎ እንገናኛለን።
ከተማ።
በሆነ አጋጣሚ የሆነች problem ተፈጥሮ ወይ በሆነ አጋጣሚ ይይዙሽና ገና ሲያዩን ፊታችንን አይተው ኢትዮጵያዊ ነህ አይደል ይሉ፣ ና ግባ ይሉሻል። ትገቢያለሽ ታክሲ ውስጥ። መጨረሻ ላይ እየሄዱ ይስቃሉ። በምን እንደሚስቁ አናውቅም። ለካ እነሱ ሀረር የዘመቱ ናቸው። ገብቶሻል?
ብዙ ትዝታ አላቸው።
ብዙ ትዝታ አላቸው እና ይሄ አንዱ ትዝታ ነው።
እሺ።
ያዳላሉ ለኛ ጸብ ተፈጥሮ ከሌላ ሀገር ዜጋ ጋር ሊገላግሉን ፖሊስ ይመጣና ወደ ጣቢያ ነው እያስጮሁ የሚወስዱት። እኛን ግን ወደ ቤታችን ነበር የሚወስዱት። ያ አይረሳንም። መሀል ላይ መታወቂያችን አምጣ ይሉና ቤታችን ሲያደርሱን እኔ ሀረር ነበርኩ፣ ጅጅጋ ነበርኩ፣ ቀጥል ግባ ይሉናል ወደ ቤት። ይሄ አንዱ አጋጣሚ ነው። ሌላው ደግሞ ምን አለ፣ ከተማ ውስጥ ያጋጥምሻል። ኩባ ሆኖ ያልዘመተ የለም፣ አንጎላ ያልዘመተ የለም። ልንገርሽ በጣም ብዙ አንጎላ ወደ 400,000 ኩባ ነው የዘመተው። ገብቶሻል። ኢትዮጵያ ደግሞ ወደ ቅድም እንደተናገረው ከ15 ሺህ እስከ 18 ሺህ ነው የዘመተው እና ታገኛለሽ። በሆነ አጋጣሚ ስንጠጣ ስንበላ ስንዝናና ያገኙንና መጨረሻ ላይ ሂሳብ ስንል ተከፍሏል ይባላል። እኛ ደግሞ ማን ነው የሚከፍለው እንላለን። ቢከፈል ደስታችንን አንችለው፣ ግን ማን ነው እኛ አላደለ ትንሽ ኩራቱማ እንዴት ጭቅጭቅ ይፈጠራል።
እንዴት?
ባካችሁ ዝም በሉ ይባላል። መጨረሻ ላይ እኔ ትዝ የሚለኝ ነው አንድ ቦታ የተዝናናን ለካ ሻለቃ ነው መጣና አርፋችሁ ቁጭ በሉ እባክህ እኔ እናንተ ሀገር ብዙ ሳልከፍል ጠጥቻለሁ አለ። ለካ እዚህ ለካ ኩባዎቹ ደሞዝ ስለማይሰጣቸው በዛ ሀረር ብዙ እንግዲህ ብዙ ታሪክም አለ ያጫውቱናል።
በጣም
እና ተው እባክህ እና እናንተ ሀገር እኔ ብዙ ሳልከፍል ጠጥቻለሁ ይሉናል። በኋላ ስንመጣ የሰማነው ነገር ደግሞ ሌላ ነው።
ልጆችም አሉ።
አሉ፣ አዎ ብዙ አሉ፣ አዎ
አዎ ብዙ ልጆች አሉ።
ብዙ ልጆች
ልጆችም አሉ። አዎ።
ትምህርት ቤትም እኮ የሚመደቡ አሉ። ከዚህ አገልግሎት ሰጥተው እኛ ትምህርት ቤት የምንማርበት ውስጥ፣ እኔ አሁን የነበርኩበት ትምህርት ቤት ውስጥ የመጋዘን ሰራተኛው እዚህ የዘመተ ነው። አንድ አመት ከምናምን የተቀመጠ ነው።
ኢትዮጵያ ዘመተ
አማርኛ ሁሉ ይሞክራል እና እኛም enjoy እናደርጋለን ከእሱ ጋር መጫወት፣ እሱም ደግሞ ከእኛ ጋር መሆን ያስደስተዋል። እና almost ወደ 4 አመት እንደዚህ እንደውም ይብራ ታስታውስ ከሆነ ኤርኔስቶ የሚባል ነበር እና እሱ የዘመተ ነው እና እንደዚህም ያጋጥማል፣ እንደዚህም ያጋጥማል።
በጣም። አዎ። ተማሪዎችም ነበሩ በነገራችሁ ላይ ከዛ መጥተው እዚህ ዩኒቨርሲቲ አማርኛ የሚማሩ ነበሩ። ከኩባ የመጡ አዎ ነበሩ።
አዎ 30 የሚሆን
እነሱ እኛ በ70 እንደሄድን እንግዲህ የዲፕሎማሲያዊ ግንኙነቱ የኩባና ኢትዮጵያ እንደተጀመረ የመጡ አዲስ አበባ ዩኒቨርሲቲ የገቡ 30 የአማርኛ ትምህርት ነበር የሚማሩት በአንድ ባረሳ እና ኩባ
አዎ እንዴ አንዳንዶቹን እናውቃቸዋለን፣ እነ ጁሊየስን እናውቃለን እኛም።
እና እኛም ኩባ አጋጥመውን እንደዛ አማርኛ ቀላጥፎ የሚያወራ ደንግጠን እኛ፣ ምክንያቱም ሁሉም ጓደኛ ይልሻል።
አዎ።
ጓደኛ ካለን ሀረር የዘመተ ነው እንላለን።
Compañero ነው።
አዎ compañero ጓድ ማለት ነው። ከዛ በኋላ ቀጥሎ ዝም ስንል ስም ይጠሩልናል።
ያው የተለመደ ነው፣ የሴቶች ስም ነው የሚጠሩት በብዛት።
አልማዝ ይላሉ ወይ?
አዎ አልማዝ፣ በቃ የሴቶች ስም ነው የሚጠሩት። ከዛ መረጃቸው ያ ነው፣ autograph አለ፣ notebook ያወጡና ስም ዝርዝር ነው የሚጠቅሱልን።
አዎ፣
በቃ እንደዘመተን ሊያሳዩ ይችላሉ።
ፎቶግራፍም ሊያሳዩ ይችላሉ።
አዎ የወለዷቸውም ልጆች አሉ።
አዎ
ብዙ ታሪክ አለ። ግን እነኛ ዩኒቨርሲቲ የተማሩት ግን ለየት ያሉ ናቸው። አንደኛ እነሱ የዩኒቨርሲቲ ሰዎች ናቸው። ሁለተኛ የቋንቋ የተማሩ ናቸው። ሌላም ትምህርትም አላቸው። እንግዲህ እኛ የማናውቀው መንግስት የላከበት ሌላ ዓላማ ይኖራል።
አዎ አዎ
እነሱ አማርኛ ሲያወሩ ብታይ ቅኔ ሁሉ ያወራሉ። እና እኔ አንዱ አጋጥሞኝ ደንግጫለሁኝ። ከተማ እናወራለን፣ ነጭ ነው፣ ነጭ rubio ከሚባል blue eyes ከሚባሉት አንዱ ነው። እና በአማርኛ እናወራለን። ኢትዮጵያ አየር መንገድ መጥቶ ልጆች እየሸኘን ኤርፖርት እንግዲህ ዕቃ ሲመዘን ምን ሲል ያው ትንሽ ጭቅጭቅ አለ። እዛ ስንጭ ምን መሳደብ እንጀምራለን። ዝም ብሎ ይሰማናል። መጨረሻ ላይ ያው እናንተም ሀገር እኮ እንደዚህ ነው አይለንም። ክውን ያለው በኋላ እንዴት ነው እኔ አዲስ አበባ ዩኒቨርሲቲ ነው የተማርኩት፣ አማርኛ ቋንቋ ተምሬያለሁ አለ።
አዎ አዎ
መቼ ነው የሄድከው ስለው በ71 ነው የሄድነው አለኝ። 30 ነን አለኝ።
እውነት ነው።
እንደዛ እውነት ነው አይደል?
አዎ 71 ነው። እኛም
የሚገርምሽ ነገር አንድ እዛ ኩባ ያለው አንድ ኩባ ልጅ ወልዶ ነው የሄደው ከዚህ እና ግን እርጉዝ ሆና የሄደው ግን መውለዷን አላወቅም፣ ምን እንደወለደችም አያውቅም። እና መጨረሻ ላይ ወንድሙ ከአሜሪካ መጥቶ ልጅ ሳይኖረኝ አይቀርም ኢትዮጵያ ውስጥ እንደዚህ እንደዚህ የምትባል ገነት የምትባል ሀረር ውስጥ እንደዚህ የምትኖር ምናምን እያለ ሁሌ ይነግረዋል። አሜሪካኖች ደግሞ አሜሪካ ያሉት ኩባውያን በየ2 ዓመት የሚፈቀድላቸው ሀገራቸው እንዲጎበኙ እና በአጋጣሚ ፎቶውን ይዞበት ሄደ።
ወደ የልጅቷን
የነበረችው ጓደኛ የነበረችው እስከነ ስሟ እስከነ ምናምን ጠቅላላ ይዞ ወደ አሜሪካ ይሄዳል። ከዛ ከአሜሪካ ወደ ኢትዮጵያ ይመጣል። ድሬዳዋ ድረስ ሄዶ በአድራሻዋ ፈልጎ የልጅቷን እናት ያገኛል።
Okay።
እሷ ልካ በአጋጣሚ አርፋለች። እቺ የእሱ ጓደኛ የነበረች ግን ወልዳለች። ከሱ ልክ ሳያት ቁጭ እሱን ነው የምትመስለው። ከዛ ምን አደረገ? አያቷን ለምኖ እባክሽን ከቻልክ ልውሰዳት እባክሽ ፍቀጅልኝ ይላቸዋል። ከዛ በቀበሌ process ጨርሰው እዚህ አዲስ አበባ መጥቶ ለአንድ ወር ብሎ የመጣው ሰውዬ ያው ቢሮክራሲውን እንትን አድርጎ 3 ወር ቆይቶ ይዞለት ሄደ ወደ አሜሪካ ማለት ነው። ከአሜሪካ ከ2 ዓመት በኋላ ኩባ ገባ ይዞ እሷን ማለት ነው።
ወደ ኩባ
ሰውዬው ደግሞ አጋጣሚ የልብ ችግር ስለነበረበት ወዲያውኑ ማገናኘቱ ትንሽ ስለሚከብድ የሆነ ሆቴል አሳርፏት በፕሮግራም ተደርጎ የሆነ እራት ተደርጎ ቁጭ ያደርጋታል። ከዛ እቺ ልጅ እኮ እንደው ከዚህ በፊት ኢትዮጵያ የነበረች አንድ ጓደኛ ነው የምትመስለው፣ ከየት ነው ያመጣሃት ይለዋል።
ራሱ
ራሱ በቃ ፎቶኮፒ ነች።
አባትየው
አዎ እናቷን ፎቶኮፒ ነች።
እናቷን
ያን እይታ እንዴት አመጣው? በቃ ከዛ መጨረሻ ላይ በቃ ቀስ እያሉ እያለማመዱ አገናኟቸው።
girlfriend ኡ ትዝ አለችው ማለት ነው።
ይገርም የዛን ጊዜ በቃ
ትልቅ ፌሽታ።
Yeah፣
ፌስቲቫል ተደረገ በቃ እና እንደዚህ አጋጣሚ ተገናኝተዋል።
አዎ አዎ በጣም እንግዲህ ምንድን ነው ህዝብ ለህዝብ ሲገናኝ እኮ ነው። የኩባ ወታደሮች ካምፕ ውስጥ የሚቀመጡ አልነበሩም። ወጥተው ከህዝብ ጋር ይቀላቀላሉ፣ በየቤቱ ይሄዳሉ።
እውነት ነው።
ደግሞ ገንዘብ ስላልነበራቸው የሚያሳዝነው በእቃ ነው የሚለውጡት፣ barter ነው የሚያደርጉት
Okay።
ሰርዲን አለ፣ ቀበቶ አለ፣
ብዙውን ነገር ሰርዲን።
ሳሙና አለ።
እዛን ጊዜ እኮ
ሳሙና አለ።
አዎ
አዎ
የእኛ መንግስት እኮ በኢትዮጵያ ወታደሮች scale መሰረት እንዲከፈል እኮ ብሎ ነበር እኮ መሪው
ደሞዝ ልክፈል ብሎ ነበር የኢትዮጵያ መንግስት።
እነሱ አይሆንም።
እነሱ አይሆንም አለ መንግስታቸው።
ፕሬዚዳንት መንግስቱ ልክፈል ብሎ ነበር። ግን ያው ከእነሱ መንግስት ስላልተፈቀደ ነው።
አይሆንም፣ አዎ አይሆንም ተባለ።
የ internationalism እንትን
አዎ
አስቢ፣ ወጣት ሆነሽ 18 ወር ለውጊያ መተሽ
ሌላ ነው የሚለው
አዎ በጣም ከባድ ነው።
ደሞዝ ሳይኖርሽ ከተማ ውስጥ። አዎ ይሄ ሁሉ ቆንጆ እያየሽ አስቢ።
ሲኤንኤን እና ቢቢሲ ነገሩን ይቀይረዋል። ልክ እኛ ሸንኮራ አገዳ እንዳልሽው ቅድም ማለት ነው።
በጣም አዎ አዎ ልክ ነው።
አዎ
ነገሩን ይቀይሩታል። እርግጥ እንደው
Sociable ነበሩ ከህዝቡ ጋር በጣም።
በጣም በጣም
አይተሽ እንደሆነ ኩባዎቹ ደሞዝ የላቸውም። ደሞዝ ስለሌላቸው ግን ለመዝናናት የሚያደርጉት ነገር ያለቻቸውን ሸጠው ለመዝናናትና ከህዝቡ ጋር ያ በፍቅር ነው የሚያደርጉት፣ በፍቅር ነበር።
ነው። ምንም
የኢትዮጵያም ህዝብ ደግሞ ያደረገላቸውን እኛ እዛ አይተነዋል። ጥሩ አድርጎ ነው የተቀበላቸው። እኛ ያንን reward አግኝተነዋል።
ያ መልስ አግኝተናል።
ያንን መልስ እና በሁለት ነገር ነው እኛ ኢትዮጵያውያን ጥሩዎች ናቸው፣ እንግዳ ተቀባዮች ናቸው የሚለው አለ የኛ ባህል የድሮ። እንግዲህ አሁን ቀስ እያለ እንግዲህ ይሄ ነገር ከስልጣኔው ጋር ደግሞ እየጠፋ እየመጣ ነው። እንግዳ መቀበል የሚሉት ነገር በጣም ያሳዝናል።
እውነት ነው።
ያ ባህላችን መረሳት የሌለበት ነው። ኩባዎች ኢትዮጵያኖች እንግዳ በጣም ነው የሚቀበሉት ይላሉ። ለምን መሰለሽ? አንጎላ ሲሄዱ እንደ ኢትዮጵያ አልተቀበሏቸው። አንጎላ ወደ 500 ዓመት ያህል በፖርቱጋል ተገዝታለች። እነኚህ ኩባዎቹ ነጮቹም ሲያዩ ሌላ ፖርቱጋል second B ፖርቱጋል ነበር የመሰላቸው። የርዕዮተ ዓለም ጉዳይ መሆኑን ማንም አልገባውም። ምክንያቱም የተማረ ሰው የለም። ኢትዮጵያ ውስጥ ግን አዩአቸው። ለሶማሌ ጦርነት ነው የመጡት። ሀረር ማለት በቃ የኩባ ሕዝብ ለሀረር ያለው ፍቅርና የሀረር ሕዝብ ለኩባ ያለው ፍቅር ልነግርሽ አልችልም።
አዎ
እያንዳንዱ ነው ስለ ሀረር የሚያስታውስልሽ። Plus ቆሬና ካራማራ ለምን ተሰየመ? ይገርምሻል። ብዙ ኩባዎች ቆሬና ካራማራ ሞተዋል። ፊልም አለ። ያንን ፊልም በሆነ አጋጣሚ በእኛ activity ላይ አሁን ልናስመጣና ህዝቡን ልናሳይ እናስባለን። ኩባዎች የሞቱ አሉ። በደም ተጨመላልቀው ፊቱ ስታይ የኢትዮጵያ ሬሳና የኩባ ሬሳ በአንድ ላይ እንደምን አይተጨመላለቁት እና ያ የሀረር ህዝብ ደግሞ በቅርብ አይቶታል። አሁን ያ ህዝብ በ liberty ጊዜ፣ ውጊያ በሌለበት ጊዜ ከተማ ምንድን ነው የሚያደርገው ወታደር? የኛ ወታደሮች እኮ ስራ በሌለ ጊዜ ከተማ ወጥቶ መዝናናት ነው አይደለ?
አዎ
ደሞዝ አለው እንትን ይላል። ያ ደሞዝ የሌለው ህዝብ ደሞዙ ህዝቡ ነበረ፣ ያለችውን ያደርጋል።
እውነት ነው።
ህዝቡ ደግሞ በጣም ተባበራቸው። ከቀና አመለካከትና በበጎ ነው ያዩት። ያንን ሌላ ሀገር አላገኙም። አሁን ልዩነቱ አየሽ፣ አንድ ጀግንነቱ የውጊያው አለ። ያንን አቀባበል ደግሞ ሌላ ሀገር አላገኙት። አሁን ሌላ ሀገር ሲነግሩሽ በብዛት የኩባ ወታደር የሞተው ጥለውን ሄደው ነው ይሉሻል። እኔና አንድ ጓደኛዬ፣ እኔ ሀቫና ዩኒቨርሲቲ ያለው ያጋጠመኝን ገጠመኝ ልንገርሽ። እኔ chemical engineering ተማሪ ነኝ። የኩባ የትምህርት ስርዓት ህግ እንግዲህ ትምህርትና practice ን አብሮ እያጣመረ ከ high school ጀምሮ ብቻ ሳይሆን ዩኒቨርሲቲ ይሄዳል። ዩኒቨርሲቲ ከመጀመሪያ ዓመት ጀምሮ 45 ቀን በአመት ፋብሪካ ውስጥ በእኔ ሙያ training አለን። የመጀመሪያ ዓመት የጉልበት ስራ ነው የምንሰራው። Second year የስታቲስቲክስ ስራ ነው የምንሰራው። ከዛ በኋላ ከ third year በኋላ ፋብሪካ ውስጥ የምንሰራው በሙያችን ነው። አሁን የተለያዩ ፋብሪካዎች እንሰራ ነበር። እኔና ጓደኛዬ ያለሙ ገመዳ የሚባል ነበረ። አሁን ስፔን ቫሌንሲያ ነው ያለው። እና chemical engineering እንማር ስለነበር የተለያዩ ኬሚካል ፋብሪካዎች፣ ጠርሙስ ፋብሪካ፣ refinery፣ ስኳር ፋብሪካ እና ጎማ ፋብሪካ እንሰራ ነበር በአንድ ወቅት። እና አሁን ያኔ práctica de producción ይባላል። ያቺ 45 ቀን ያቺ የስራ ጊዜ 18 ብር ይሰጠናል አበል። አሁን እኛ እንግዲህ ከ60 ብሯ በተጨማሪ 18 ብሯን save ለማድረግ ብለን የኩባ ባስ 5 ሳንቲም ነው። የለኝም ካልሽውም ቀጥል ያደርስሻል፣ ምንም ችግር የለውም።
ሻካፊ
ያቺ 18ቷን ብር save ለማድረግ ብለን ልክ ምሳ ሰዓት ላይ ከፋብሪካው ፊት ለፊት bus stop አለ። እንቆምና ባሳችን ይዘን ትምህርት ቤት መጥተን ምሳ እንበላለን። ብዙም ሩቅ አይደለም ከዩኒቨርሲቲው ያ የጎማ ፋብሪካ። ከዛ እንግዲህ ጥበቃ ላይ ያሉት አሉ፣ security ዎች፣ security guard ኦች አሉ፣ አስተዳደሮች አሉ፣ time keeper ምና ያዩናል። እና የውጭ ሀገር ዜጎች ስለሆን ተማሪ ስለሆን attendance ኡ ምናምን ብዙ እንትን አይሉንም። ግን ዋናው ኃላፊዋ ሴት ትልቅ አሮጊት ሴትዮ ናቸው። ሁሌ ሲያጠኑ በምሳ ሰዓት ነው የምንወጣው። በምሳ ሰዓት ወጥተን ምሳ በልተን አንዳንዴም እንመለሳለን፣ አንዳንዴ አንመለስም። በኋላ አዩና ገባቸው፣ የኢኮኖሚ problem እንደሆነ ገባቸው። ከዛ አንድ ቀን ስንወጣ ልክ bus stop ጋር no no እናንተ ሁለት ኢትዮጵያውያኖች ትፈለጋላችሁ ቢሮ አሉ። በመስታወት ነው የሚያዩን። ገባን። አሁን የሀበሻ ኩራቱ አለ አይደለ? ብር ስለሌለን ነው የምንሄደው። እንግዲህ አስቢ፣ እዛ ፋብሪካ እኮ ምሳው 55 ሳንቲም ነው። ትምህርታችን ግን ነፃ ነው። ገብቶሻል? 55 ሳንቲም ማለት እንግዲህ አስቢ ስንት ቢራ ይገዛል መሰለሽ? አንዱ ቢራ 20 ሳንቲም ነው። ሶስት ቢራ ሊገዛ 5 ሳንቲም የሚጎለው እና በዛ ነው የምናስበው።
አዎ
በኋላ ምን አደረጉን? ጠሩንና አስገቡን። ለምንድን ነው የምትሄዱት አሉ። አሁን እኛ ስራ ጥላችሁ አይ ምሳ እኮ ነው እና ትምህርት ቤት ሄደን የምንሰራው ስራም ስላለ ሪፖርታችን የምንጽፈው ከሰዓት በኋላ። አይ ሴትየዋ ገብቷቸዋል። አይ ግድ የለም ኑና ግቡ፣ እኔ እናንተን ሳይ ሁሌ ልጄ ትዝ ይለኛል አሉና አለቀሱ እናትየዋ። አሁን ግራ ገባን። እኛ የተጠራ ነው ተይዘን ነው እንግዲህ ስንወጣ ተይዘን ነው። ሴትየዋ ደግሞ አለቀሱ። ግራ ገባን። ምን ነው ስንላቸው አንድ ልጅ ነበረኝ አሉ። ይሄ አንድ ልጄ አንጎላ ዘመተና ሞተ አሉ። ኢትዮጵያ እናንተ ሀገር ቢሄድ ኖሮ አይሞትም ነበር አሉ። በጣም ተሰማን። ታውቂያለሽ ለምን ስንላቸው ኢትዮጵያ የሄዱት ሁሉም ተመልሰው ይመጣሉ። የእናንተ አባቶች ጀግኖች ስለሆኑ አሳልፈው አልሰጧቸውም። የእናንተ አባቶች ደግሞ ሞተው እናንተ እንደመጣችሁ ሳይ እናንተን ሳይ ልክ እንደ ልጄ ነው የማያችሁ። እባካችሁ አሁን እናንተ እቺ 50 ሳንቲም ውድ ሆኖባችሁ ነው አይደሉ? የ10 ቀን ኩፖን ሰጡን ብሉ ብለው እኛ ተይው አበሻ ነን መግደርደሩ አለ ግን እንፈልገዋለን። በቃ ከዛ በኋላ ተቀበልን። ግን ከዛ በኋላ ለምሳ ወጥተን አናውቅም። ታውቂያለሽ ሴትየዋ ያሉን አነጋገር ያሉን ልጄ እናንተ ሀገር ቢሄድ ኖሮ አይሞትም ነው ያሉ።
በቃ እማማ ካርድ ሰጡ።
በሙሉ በደንብ አምነው እና የማይሞትበት ምክንያት ደግሞ የእናንተ አባት ቀድሞ ስለሞቱ ነው። እናንተ እዚህ እየተማራችሁ ያለ የጀግኖች ልጆች ስለሆናችሁ እናንተን ሳይ ሁሌ ልጄ ትዝ ይለኛል። ስለዚህ ምግብ እንደ ልጄ ነው የማያችሁ ብለው ኩፖን ለእኔም ለዓለሙም 10 10 ትኬት ሰጡ። ከዛ በኋላ ቀረን። እንግዲህ ፍቅሩ የዛን ያህል ነው ልልሽ ብዬ ነው።
አዎ በጣም ይገርማል። የኩባ ወታደሮችም ህዝባዊነቱም ስለነበረ ይመስለኛል ከህዝብ ጋር ለመቅረብ አይቸግራቸውም ነበረ።
እውነት ነው።
ትንሽ ቤት ውስጥ ሁሉ ለመግባት ምንም አይቸግራቸውም። ከማንኛውም ሰው ጋር ለመገናኘት ችግር አልነበረባቸውም። እና ያም ይመስለኛል አንድም ሐረር አንደኛ ነገር የብዙ አይነት ቅይጥ ህዝብ ያለበት ነው። የነሱም ሁለተኛ በመጀመሪያ ደረጃ የሰጡት service ራሱ ቀላል አይደለም።
Service ራሱ ቀላል አይደለም። አንዴ ህይወት ነው።
ሁለተኛ የነሱም ህዝባዊነታቸውም ጭምር በጣም በጣም ጠንካራ እንደነበር አስታውሳለሁ።
የሀረር ህዝብም እኮ የሰጠው መልስ ቀላል አይደለም። ፊደል ካስትሮ የሞተ ጊዜ
የሞተ ጊዜ
አዎ
ታቦት ነው የወጣው።
ታቦት ነው የወጣው።
ታቦት ነው የወጣው።
እውነት
እውነት ድሬዳዋም ሀረርም ማለት አዎ፣ መናፈሻም አለ።
አዎ
አዎ አለ።
የኩባ ካምፕ የሚባል አለ። አሁን በደንብ እየያዙት ነው፣
አዎ
ክርስትና ስም ጠይቀው ነው ያሉት።
እየተንከባከቡ ነው።
የመቃብር
ክርስትና ስም ጠየቁ።
እና
ፍታት ሊያደርጉበት ብለው ክርስትና ስም ጠየቁኝ። የፊደልን ክርስትና ስም አናውቀውም።
መልሱ እና
ዝም ብላችሁ እንደዚሁ
አወጡለትና እዛው ፍታት ተደረገለት። አዎ
መልስ እንትኑ ቀላል አይደለም። መልሱ ህዝብ ውስጥ የገቡበትም ቀላል አይደለም። By the way በኩባ ውስጥ የ life class የለም።
ጀነራል ስለሆነ ይሄኛው አስር አለቃ ስለሆነ ይሄኛው ዳይሬክተር ስለሆነ ዳይሬክተርና አስተማሪ ትምህርት ቤት ውስጥ ነው ያበቃል። ከዛ በኋላ ውጪ ከተማ ውስጥ ጓደኛሞች ናቸው። ያ ነገር ነው ሀረር ውስጥ የመጣው። ያ ነገር ነው በየቤቱ የመጣው። ያ ነገር ነው እያንዳንዱን ቤት ያንኳኳው። ለዛም ነው እዛ ያላቸው social እንትን ቅድም መጀመሪያ ስንጀምር የነበረው ነገር ነው capitalize አድርገው እዚህ እንደገና ከህዝቡ ጋር በቀላሉ ተግባብቶ ልጅ እስከ መውለድ አሁን የደረሱት።
እርግጠኛ ነኝ ይህንን ውይይት የሰሙ ሰዎች በቤታቸው ምናልባት ከኩባውያን ያገኙት ኮዳም ይሁን ምንም ያመጡላችሁ ለኤግዚቢሽን
ይኖራል።
ገጠመኞች አለ።
እውነት ነው፣ ትክክል ነው። ለዝግጅታችን ለ40ኛ ዓመት እንደው ቢመጣ በጣም ደስ ፎቶም ጭምር ፎቶም አብረው የተነሱት
የምናገኝ ይመስላል። በተለይ ኮዳዋን የምናገኝ
ኮዳ
ብቻ
ምናልባት እኮ ክርስትና አስነስቶ የሚሄደ አባት ሊኖር ይችላል።
ፎቶግራፍ እንዳልከው ይችላል። አዎ፣ ቢመጡ
እነዛ ፎቶዎች ቢመጡ ትልቅ ግብዓት ለዝግጅታችን ጥሩ ነው የሚሆነው።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዶቻችን የኩባ ተማሪዎች ናቸው። መዓዛ ከኩባ ተማሪዎች ጋር ያደረገችውን ጨዋታ የመጀመሪያው ክፍል እዚህ ላይ ይደመደማል። ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን። ሳምንት ስንገናኝ
ከሶሻሊስት ሀገር ተምረሽ ስትመጪ ማንም ሰው አይፈልግሽም። System ኡን ነበር የሚጠሉት። ኩባ ላይ ደግሞ ይበረታል ያዱላ፣ ለምን እንደሆነ እኔ እንጃ። ከዛ ለካ የኩባ ተማሪ አያውቅም ይባላል። እኛ ይሄንን አውቀነዋል። ቀደምት የመጡት የኛ senior ኦች ነግረውናል እና እኛም ፈርተናል። ከዛ በኋላ ልክ አስመራ ደረስኩኝ። ስልክ ስደውል የመኪና ታርጋ ቁጥር ነገሩኝ። ሄድኩኝ። እንግዲህ ልዩነት አለ፣ የባህሪ ልዩነት አለ። እኛ ኩባ ትምህርታችንን ጨርሰን ወደ ስራ ስንሄድ ጉርድ ሸሚዝና ጂንስ ነው የምናደርገው። እዚህ ለካ የመጀመሪያ ተመርቆ ስራ ሲገባ ሱፍና ከረባት ነው የሚያደርገው። እዛ ልዩነቱ አለ። እኔ የሆነ ጉርድ ሸሚዝና ጂንስ ሱሪን አድርጌ ማአት ፋይል ከአዲስ አበባ ይዤ የመጣሁት የመጀመሪያው ቀን ለስራ ነው የሚሄደው። ቮልስቫገን በረች ካቴድራል ጋር ታርጋውን አየሁና ሹፌሩን እንትን ፋብሪካ ነው ስለው አዎ አለኝ። የታሉ ኢንጂነሩ አለኝ። ተላላኪ መስዬዋለሁ። እኔ ነኝ አልኩ። ግባ አለኝ። ገባሁኝ። ከዛ ገባሁና ወደ ፋብሪካ ሄድን። ቦርስዋን የሚባል ፋብሪካ ነበር፣ የኦክሲጅንና አሴቲሊን። ገባሁ። ልክ ቮልስቫገን ውስጥ ገባ ስራ አስኪያጁና አስተዳደሩና ፋይናንሱ በረንዳው ላይ ቆመው ጠበቁኝ። ሹፌሩም ወረደ፣ እኔም ወረድኩ። በትግርኛ ምን ይላቸው አጣሁ እንደ ይሉታል። እኔ ወርጃለሁ። እንግዲህ ተሳፋሪ መስያቸዋል። አይ እዩት የላኩልን ኢንጂነር እዩዋት ከኋላ ያለችውን ይላሉ። አዩኝና ስራ አስኪያጁ ፊታቸውን አዙሮ ገቡ።
ይህንንና ሌሎችንም ጨዋታቸውን ይዘን እንቀርባለን። ሸገር 102.1 የእናንተው ሬዲዮ።
አንቺ የውበት ኮከብ፣ አንቺ የውበት ጮራ፣ መልክሽ ደም ግባቱ ባለም ሁሉ አበራ። ጮራሽ ፈነጠቀ ምድርን አለበሰው አንቺን አገኝ ብሎ ልቤ ገሰገሰ። ተፈጥሮሽ ማራኪ ሕይወትሽ ለዛለው የውበት ጮራዬ የማይልሽ ማነው? አልመጣም ቀረሁኝ ደጌን አልመጣም ቀረሁኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። አልመጣም ቀረሁኝ ደጌን አልመጣም ቀረሁኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። ደግዬ አልመጣም ቀረሁኝ ሸግዬ በዚህ ተስማማኝ። ደግዬ አልመጣም ቀረሁኝ ደግዬ እዚህ ተስማማኝ። ደግዬ ካንቺ የተሻለ ደግዬ እዚህ አገኘሁኝ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራ። ደግዬ ጮራሽ ፈነጠቀ ሸግዬ ምድርን አለበሰው። ደግዬ አንቺን አገኝ ብሎ ደግዬ ልቤ ገሰገሰ። ደግዬ ሕይወትሽ ማራኪ ሸግዬ ሕይወትሽ ለዛለሁ። ደግዬ የውበት ጮራዬ ደግዬ የማይልሽ ማን ነው? አልመጣም ቀረቡኝ ደጌን አልመጣም ቀረቡኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። አልመጣም ቀረቡኝ ደጌን አልመጣም ቀረቡኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራም። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራም። ደግዬ አንቺ ውበት ኮከብ ሸግዬ እስኪ ተናገሪ ደግዬ ማነው የፈጠረሽ? ሸግዬ አርጎ አደናጋሪ ደግዬ ሁሉም ደነገጠ ሸግዬ በፈገግታው ጮራሽ ደግዬ በማን ዳኛ አውጥቼ ደግዬ በማን ዳኛ ልርታሽ? አልመጣም ቀረቡኝ ደጌን አልመጣም ቀረቡኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። አልመጣም ቀረቡኝ ደጌን አልመጣም ቀረቡኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራ።